በስመ አብ፣ ሁላችሁ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳን የምስራች ቅዱሱን ወንጌል ታላቁን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይሆነን። እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች የምንማማርበት የትምህርታችን ታሪክ የሚገኘው መጽሐፈ መሳፍንት ምዕራፍ 9 ከቁጥር 5 እስከ 20 ያለው ይሆናል። በዚህ ኃይለ ቃል መንፈስ ቅዱስ ለእኔ አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይሆናል። ድንግል ማርያም፣ ሐዋርያት እመቤታችንን ለማግኘት የተሰበሰቡትን መሰብሰብ በማመንና ይደረግልኛል ብለን የተሰበሰብነውን ሁላችንንም ድንግል ማርያም በምሕረት ትጎብኘን። ሳሎን ተቀምጣ የጓዳውን ለቅሶ ሰምታ የዶኪማስን ቤት በበረከት ያትረፈረፈች፣ እኛ ከምንነግራት እሷ የምታውቀው ይበልጣልና የልቤን ሁሉ አንቺ ታውቂያለሽ ብለን ተናግረን ከአንደበታችን የወጣው ቃል መሬት ሳይወርድ እጇ ላይ ደርሶ እንዲመለስልን አማላጅነቷ፣ እናትነቷ፣ የልጇ ፍቅር ቸርነት ከኛ ጋር ይሁን። የዛፎች ጉባኤ የሚል ይሆናል የትምህርታችን ርዕስ። ምንድነው ርዕሳችን? የዛፎች ጉባኤ የሚል ይሆናል። በዚህ የትምህርት አተራረክ ወይንም የዚህ የትምህርት ሂደት ውስጥ ጉባኤ የሚለው ቃል መሰብሰብ ወይንም የሕዝብ ሸንጎ የሚለውን ትርጉም ይይዛል። በመጽሐፈ መሳፍንት ላይ ጉባኤ በቁሙ በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት የሕዝብ ስብስብ፣ ሸንጎ፣ በአንድ ጉዳይ ላይ የሚገኝ ህብረት ወይንም በሆነ ዓላማ ላይ አንድ የሆነ ክፍል ይላል። የፓርላማ ሸንጎ ጉባኤ ተብሎ ይጠራል በግዕዙ። ልክ እንደዚሁ ደግሞ አሁን ያለንበት ይሄ ደግሞ መንፈሳዊ ምን ይባላል? ጉባኤ ይባላል። ጉባኤ መሰብሰብ ነው። ለአንድ ዓላማ ለሆነ ጉዳይ የሚሰበሰብ የሰዎች ስብስብ ማለት ነው። እዚህም ላይ ዛፎች ያደረጉትን ስብሰባ ነው የምንነጋገረው። ይህንን ታሪክ የተረከው ሰው ኢዮአታም ይባላል። ኢዮአታም ማለት የስሙ ትርጉም እግዚአብሔር ፍጹም ነው ወይንም እንከን የሌለው ማለት ነው። ኢዮአታም ስም ባህሪንና ግብርን የሰው ልጅ ሁለንተናዊ ገጽታ ያንጸባርቃሉ። ስም ግብርን ይቀድመዋል ይላሉ አባቶቻችን። ምክንያቱም ስም የሰው ልጅን ወደ ግብሩ ይመራዋል። አንዳንድ ጊዜ ግን በስማችን ተጠርተን በማይገባ ቦታ ላይ ልንገኝ እንችላለን። ይሁዳ ማለት ተአማኒ ነው። እሱ ግን ታማኝ አልሆነም። አምላኩን እስከ መሸጥ ገንዘብ ወዳድ ሆኗል። እና ምናልባት እንደኔ በጣም ጥቁር የሆነ ብርሃኑ የሚባል ልጅ ሊኖር ይችላል። በጣም በጥባጭ የሆነች ልጅ ሰላማዊት ልትባል ትችላለች። እንደው ስሟ ቢያግዛት ተብሎ ነው። እነ ሰላማዊት ቅር እንዳይላችሁ፣ እናንተን አይደለም፣ የሚበጠብጡትን ሰላማዊቶች ነው። ግን ሰው በስሙ ለመኖር ጥረት እንዲያደርግ ይመከራል። ክርስቲያን የሚለውን ስም ክርስቶስ መጥቶ የሰጠን ክርስቶሳውያን እንድንሆን ነው። ነን ወይ የሚለውን ደግሞ እኛ እናውቀዋለን። የሁላችንም በሃይማኖት የምንጠራበት ስም ክርስቲያን ነው። በቀጥተኛይቱ ሃይማኖት ውስጥ የምንኖር ክርስቲያን ኦርቶዶክስ ተዋሕዶ እንባላለን። እግዚአብሔር ከሰማይ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ፍጹም ሰው መሆኑን፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ በጊዜ ዘመን የዘመኑ ፍጻሜ ሲደርስ ከድንግል ማርያም በመወለዱ ምክንያት በአብ ያልተቀደመ፣ ዝቅ በማለቱ ምክንያት ከአብ ያላነሰ፣ እንደገና ዓለምን ሁሉ ካዳነ በኋላ ደግሞ በነበረው ክብሩ የከበረ፣ እሱን ያመኑ፣ በእሱ ስም የተጠመቁ፣ በእሱ ስም የሚጠሩ ክርስቶሳውያን፣ አጋንንትን የቀጠቀጠ፣ በዘንዶ ራስ ላይ የቆመ፣ የመቃብርን ኃይል የሻረ፣ ሞትን ድል ያደረገ፣ በሞት ላይ እንድንቆም ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ብለን በሞት አንገት ላይ የምንቆምበትን ጉልበት የሰጠን ስም፣ ክርስቶስ የሰጠን ስም ክርስቲያን ይባላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቲያን ማለት ድል አድራጊ ማለት ነው። አሸናፊ ማለት ነው። ወኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ይህቺም ዓለምን የሚያሸንፈው እምነታችሁ ናት ይላል። ወዛቲ ይእቲ ሞአቱ እንተ ሞኦ ሃይማኖትክሙ ነው። ይቺ ሃይማኖትን ዓለምን የምታሸንፉበት ጉልበታችሁ፣ ኃይላችሁ ሃይማኖታችሁ ነው ይላል። አያችሁ፣ ክርስቲያን ተብሎ መጠራት የድል አድራጊ ስም ነው። ስለዚህ ወኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም ነው።
ዓለምን ያሸንፋል። ዓለም የሚለው ቃል በወል ሲጠራ በውስጡ ያለውን ኃጢአት ሁሉ ነው። አመንዝራነትን ያሸንፋል። ዘረኝነትን ያሸንፋል። ገንዘብ ወዳድነትን ያሸንፋል። ሰይጣንን ያሸንፋል። የሰይጣንን ሐሳቦች ሁሉ ያሸንፋል። የጨለማውን አሰራር ድል ያደርጋል። የተዝለፈለፈውን ያቀናል። የሚብረከረከውን ያጸናል። መንገድ የጠፋባቸውን ያሳያል። የሚያሳርፈውን እግዚአብሔር ይገልጣል። ማን? ክርስቲያን። ማን? ንገሩኝ። ማን? ክርስቲያን። ክርስቲያን ማን ነው? ንገሩኝ። እኛ ነን አይደል? እኔ ክርስቲያን ነኝ ብሎ ለመናገር ለዚህ ቅብዓት የሚያበቃ መንፈሳዊ ሕይወት ያስፈልጋል ማለት ነው። ትልቅ ኃይል፣ ትልቅ ክብር ይሄ ነው። ይሄም ሃይማኖት ነው። ሃይማኖትክሙ ወዛቲ ይእቲ ሙአቱ እንተ ሞኦ ለዓለም ሃይማኖትክሙ። ዓለምን የሚያሸንፈው ኃይላችሁ ጉልበታችሁ ሃይማኖታችሁ ነው ይላል እና ሰው በሚጠራበት ስም ሊቆም ይገባዋል። እና ኢዮአታም እግዚአብሔር እንከን የሌለው ነው የሚል ስም ያገኘ ነው። በትንሽ ታሪክ ውስጥ ትልቅ ጉልበት ያለው ሰው ነው። በዚህ ስም ውስጥ በርካቶች ተጠርተዋል። ይህንን ታሪክ ለመተረክ ትንሽ ወደኋላ መጽሐፈ መሳፍንትን ማየት ያስፈልጋል። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ያለውን ታሪክ ስናስብ የዲቦራና የባርቅ በእግዚአብሔር ተጠርተው እስራኤልን ከመከራ ያዳኑበት ታሪክ ካበቃ በኋላ እስራኤል እንደገና አመነዘሩ ይላል መጽሐፈ መሳፍንት። እግዚአብሔር ሕዝቦቹን የተለያዩ መሳፍንትን በየጊዜው እያነሳ የሚታደግበትን መንገድ የሚተርክ መጽሐፍ ነው። በመጽሐፈ መሳፍንት ውስጥ እስራኤል ሲያመነዝር እግዚአብሔር ሲቆጣው፣ መልሶ ሲጮህ እግዚአብሔር ሲምረው፣ በአባትና ልጅ መካከል ያለውን ግንኙነት ያሳያል። አባቱ የሚወደው ልጅ ምን ቢሞላቀቅ አባቱ እሱን መቅጣቱ አይቀርም። ሲያለቅስበት ደግሞ ልቡ ይራራል። እናት ልጇን ከገረፈችው በኋላ አልቅሶ አላቆመም ቢል ቀጥሎ አትገርፈውም። አባብላ በቃ የመታወቅ እኮ ይህን ስላጠፋ ነው ተመለስ ብላ ትራራለታለች። እግዚአብሔር እንደ እናት ሲራራ እንደ አባት ሲንከባከብ ደጀን ሲሆን የምናይበት ክፍል መጽሐፈ መሳፍንት ይባላል። እስራኤል አስቸጋሪ ሕዝብ ናቸው። የመጀመሪያ የእግዚአብሔር ሕዝቦች ናቸው። በኩር ናቸው። በኑሯቸው ውስጥ በስንፍናቸው ላይ የእግዚአብሔር ብርታት ባይጨመርበት እስራኤል የእግዚአብሔር ሕዝብ ተብሎ ሊጠራ የሚገባ ሕዝብ አልነበረም። ይህ ስንፍናቸው በአዲስ ኪዳን ክርስቶስ ሲገለጥ ትልቁ ክብርና ብኩርናቸውን እንዲያጡ አድርጓቸዋል። የአዲስ ኪዳኑ ኤሳው እስራኤል ናቸው። የብሉይ ኪዳኑ ኤሳው አባታቸው ነበራ። አያችሁ፣ ምንም እንኳን ከያዕቆብ ነገድ መጥተው ምድሪቷን የሞሏት ቢሆኑ የወንድማቸውን ወይም ያጎታቸውን ታሪክ እንደገና ደግመዋል። ለዚህ ነው እኮ የማቴዎስ ወንጌል ምዕራፍ 23 ላይ የአባቶቻችሁን ከረጢት ሙሉ ይሏቸዋል ጌታ። አባቶቻችሁ ገዳዮች ነበሩ፣ ነቢያትን እያሳደዱ ይገድሉ ነበር። አሁን ደግሞ እናንተ የነቢያትን ሁሉ መምህር ታላቁን አባት እኔን ትገድላላችሁ። በሉ ቶሎ በሉ የአባቶቻችሁን ከረጢት ሙሉና ፋይላችሁ ይዘጋ ይላቸዋል። የእስራኤል ፋይሏ ተዘግቷል። ሀገሪቱ በብሉይ ኪዳን እግዚአብሔር ምድሪቷን የረገጣት በአዲስ ኪዳን በኪደተ እግሩ ዞሮ የቀደሳት ሀገር ስለሆነች ኋላም ክርስትናን የተቀበሉ ጥቂት ሕዝቦች ከዓለም ተሰብስበው እኛን ጨምሮ መቅደስ የሰሩባት ታቦት ያስቀመጡባት ስለሆነች የእግዚአብሔር የጥንቱ ቃል ኪዳን ቃሉ የማይታበል ስለሆነ ረድኤት ይጠብቃቸዋል እንጂ እስራኤልስ ከከሃዲው ዓለም ጋር ናቸው። የመሲሁን መምጣት የሚጠባበቁ ነገር ግን መሲሁ ያለፋቸው ያለፈ ነገርን የማይገኝ ነገርን የሚጠብቁ ናቸው። ምስኪን ናቸው። ካጡ በኋላ ቆሞ እንደመጠበቅ ያለ ኪሳራ የለም። እግዚአብሔር ሁላችንንም ከዚህ አይነት ሕይወት ስለሰወረን ስሙ የተመሰገነ ይሁን። ላልፈለጉኝ ተገለጥኩ፣ ላልጠየቁኝ ተገኘው፣ በስሜም ላልተጠራሁት እነሆኝ እነሆኝ አልኩኝ ይላል እግዚአብሔር በኢሳይያስ ላይ አድሮ። እኛንን እንግዲህ ትንቢቱን አይሁድ ተናገሩት፣ እኛ ግን በረከቱን ወረስነው። ምኩራብ የሰበሰበችውን ቤተ ክርስቲያን ለበሰችው። የአዲስ ኪዳን ምዕመናን እኛ ነን። ክብርና ምስጋና ለአምላካችን ይሁን። በዚህ ስም የምንጠራ ህዝቦች እስራኤል ዘሥጋ ናቸው፣ እኛ ግን እስራኤል ዘነፍስ ነን። በአዲስ ኪዳን አሰራር የምናምን ሕይወታችን የተከረከመ መንገዳችን የተቃና artificial ማንነት የሌለን ማለት ነው። ይህንን የማወራው ስለ እኔና ስለ እናንተ አይደለም፣ ሊሆን ስለሚገባው ነገር ነው። እኛማ ሕይወታችንን እናውቀዋለን። ታዲያ እግዚአብሔር ስንመለስ ወደ ጉዳያችን ደግ ልቡን ቸርና ርኅራኄ የተሞላበት ደግነቱን አልነፈጋቸውም ነበረ። ታዳጊነቱና ጠባቂነቱ ኃይሉና እርዳታው ከእስራኤል ተለይቶ አያውቅም። ሲበድሉ ዝም ይላቸዋል። በጠላት ሲጠቁ ያለቅሳሉ፣ እንደገና መጥቶ ይደርስላቸዋል። ከኔ ጋር ብትሆኑ አትሸነፉም፣ ሁልጊዜም ታሸንፋላችሁ፣ ያለ እኔ ምንም ማድረግ አትችሉም ሲል ነው። ያለ እግዚአብሔር ሕይወት ባዶ ናት። ዓለም እግዚአብሔርን ሳትይዝ ተሳክቶላታል የሚል ታሪክ በዓለም ላይ አልተጻፈም።
እግዚአብሔርን ይዞ የከሰረም ትውልድ አለ ተብሎ አልተነገረም። የአያያዝ ጉዳያችን፣ የክርስትና ስንፍናችን፣ የሕይወት ድካማችን ብዙ መከራ አምጥቶብን ሊሆን ይችላል። ያ የኛ የድካማችን ጉዳይ እንጂ የእግዚአብሔር ጭካኔ አይደለም። እግዚአብሔር ሩሩህ ነው። እግዚአብሔር ደግ ነው። እግዚአብሔር ታዳጊ አባት ነው። ጠባቂ እረኛ ነው። የማይተኛ የማያንቀላፋ እረኛ ነው። መጽሐፋችን የሚጠብቅህ ምንድን ነው የሚለው? ኢይዴቅስ ዘየዐቅበከ ነው የሚለው። የሚጠብቀን አያንቀላፋም። በዓለም ላይ በርካታ በስጋ ራሳቸውን እረኛ ያደረጉን መሪዎች አሉ። ይደክማሉ፣ ያንቀላፋሉ፣ ይዝላሉ፣ ይዋሻሉ፣ ይሳሳታሉ፣ ይሰክራሉ፣ ያብዳሉ፣ ይቀዣብራሉ። ጠዋት የተናገሩትን ማታ አይደግሙትም። እግዚአብሔር ግን የተናገረውን አያስቀርም። እግዚአብሔር ግን ዓይኖቹን አይከድንም። ዘኢይነውም ትጉህ ነው። የማይተኛ ትጉህ እረኛ ነው። ሕዝቦቹን ሁል ጊዜ ይጠብቃል። ዓይኖቹ በስፍራ ሁሉ ናቸው ይላል መጽሐፍ። ዓይኖቹም ወደሚፈልጉት ወደ ቅዱሳኑ ወደ ተመረጡት አባት ሆይ ወደሚሉት ናት ይላል። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑኒ ኀበ ስእለቶሙ ነው የሚለው። ጆሮቹም ወደ ጩኸታቸው ነው፣ ወደ ክርስቲያኖች፣ ወደ እኛ አባቶች ስንለው ልቡ የሚከፈት አባት ነው ያለን። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ ልዑል እግዚአብሔር። ስለዚህ እስራኤል አመፀኛ የእግዚአብሔር ሕዝብ ነበረ። በመጽሐፈ መሳፍንት እግዚአብሔር ደግሞ ደጋግሞ ይረዳቸው ነበር። እግዚአብሔር ቻይ ነው፣ ሁሉን ይሸከማል ስንል እንደ እስራኤል የተሸከመው ሕዝብ የለም። በዘመነ መሳፍንት መከራ ሲበዛባቸው ይረዳቸዋል። ጠገብ ሲሉ ይተዉታል። ኑሮ ሲመቻችላቸው፣ ስራ ያጡ ሰዎች ስራ ሲያገኙ፣ ያሰቡት ሲሞላላቸው እግዚአብሔርን የሚዘነጉ ሰዎች በርካታ ናቸው በምድራችን ላይ። ብዙዎቻችን መንፈሳውያን የምንሆነው በስጋ ለጎደለን ጉድለት ነው ብንል ማጋነን አይሆንም። የክርስትና ዋና ዓላማ ግን ህሱ መንግስቶ ወጽድቆ ነው። ወዝሰ ኩሎ ይትዌሰክ ለክሙ። አስቀድማችሁ መንግስቱንና ጽድቁን እሹ፣ ሌላው ትርፍ ነው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ መስጠቱ ትርፍ ነው። የምንበላውን እንጀራ የምንጠለልበትን ቤት መስጠቱ ትርፍ ነው። በስጋ ደዌ እንኳን ስንታመም መፈወሱ ለእግዚአብሔር የቸርነቱ ስጦታ ነው። እዚህ የምንጠመቀው ጸበል፣ እዚሁ ኪዳነ ምሕረት ያለው ጸበል ሁላችን የምንፈወስበት የቸርነቱ ትርፍ ስጦታ ነው። ስጋና ደሙን ዋናውን ሰጥቶናል። ስሙ የተመሰገነ ይሁን። በዚህ ነው መንግስቱን የምናገኘው። እሱ መንግስቶ ጽድቆ፣ መጀመሪያ መንግስቱንና ጽድቁን ፈልጉ የሚለው ቃል ወደ እግዚአብሔር መንግስት የሚያደርሰን ስጋው ደግሞ ተቀበሉ ማለት ነው። ግን ኑሮ ሲመቻችላቸው የእግዚአብሔርን ውለታ የረሱ ሰዎች በምድራችን ብዙ ናቸው። ታመው ሲድኑ፣ ወድቀው ሲነሱ፣ ታስረው ሲፈቱ፣ ፍትህ አጥተው ፍትሃቸው ሲመለስ፣ ለነሱ የፍትህ ሚዛን ወደ እነሱ በትክክል ሲመጣ፣ የድካማቸው ዋጋ የእንባቸው የፈሰሰው የእንባ ዘለላቸው በእግዚአብሔር መዳፍ ላይ ሲያርፍ ውጤት ሲያመጣላቸው አይመቸኝም ብለው ከእግዚአብሔር ቤት የሚርቁ ሰዎች በርካታ ናቸው። የብዙዎቻችን ችግርና ድካም ይሄ ነው። እስራኤልም እንደዚህ ነበረ። ሲሞላለት እግዚአብሔርን ይረሳል፣ ያመነዝራል፣ በኣሊምን ማምለክ ይጀምራል፣ ጣዖትና መስገጃ ይሰራል። ጣዖት አያድነውም። ሲቸገር ደግሞ ያመለከው አልደርስለት ሲል ፊቱን ዞሮ ወደ ሰማይ እሪ ይላል። የአባቶቻችን አምላክ እግዚአብሔር ወዴት ነህ? ድረስልን ብሎ ይጮኻል። በዘመነ መሳፍንት በነ ጌዴዎን ዘመን የሆነው ይሄ ነው። ከዲቦራ ሞት በኋላ የተለመደ ተግባራቸውን አደረጉ። ውለታውን ረሱ። በተቀደሰው ተራራ ስር ለጥጃ የሰገደው ሕዝብ የዛ ሕዝብ ልጅ ነው እስራኤል። በበረሃ በቅዱሱ ተራራ ስር ባህር ከፍሎ ያሻገራቸውን መና ያዘነበላቸውን አምላክ ረስተው በተቀደሰው ተራራ ስር 40 ቀን መታገስ አቅቷቸው ለጥጃ ሰግደዋል። ልክ እንደዚሁ ትዕግስት የሌላቸው ሕዝቦች ናቸው። ሲመቻቸው እንቅልፍ ያጣሉ። እንቅልፍ ማጣታቸው ለኃጢአት ይዳርጋቸዋል። በዚህ ምክንያት የእስራኤል ጥጋቡ ለእግዚአብሔር ያልተመቸ ሆነ፣ በደሉ። እግዚአብሔርም 7 ዓመት ለምድያም አሳልፎ ሰጣቸው ይላል። ምድያማውያን ደግሞ ክፉ ናቸው። ከምስራቅ የሚመጡ ሌሎች ሸማቂ ዘራፊዎች ነበሩ። ሌላ ደግሞ ነበሩ፣ ሌሎችም ነበሩ አማሌቆች። እናም እርሻዎቻቸውን መጥተው ያጠፉባቸዋል እስከ ዳርቻ ድረስ። እስራኤል በተራራና በኮረብታ ምሽግ እየሰሩ ጠብቀው መኖር ጀመሩ። ወንዶችና ሴቶቻቸውን ይማርካሉ፣ ይዘርፏቸዋል። ከብቶቻቸውን፣ ላሞቻቸውን ይዘርፋሉ። በሕይወት ያለ አንዳችም ነገር አያስተርፉም ነበረ። ጨካኞች ነበሩ። ፍጹም ርኅራኄ የላቸውም ነበር። በዚህ ምክንያት እስራኤል ከበደሉ የተነሳ፣ ከምድያም የተነሳ እስራኤል ወደ እግዚአብሔር ጮኸ ይላል። ቁጥር 6 ላይ መጽሐፍ ይላል፣ ወደ እኔ ጩኽ እሰማሃለሁ፣ እመልስልሃለሁ።
ጽራሕ ኀቤየ ወአወሥአከ ወእነግረከ ዐቢያተ ወኃይላተ ዘኢተአምር ይላል። የማታውቀውን አዲስ ኃይል ታላቅ ነገር አሳይሃለሁ። ምን ስትል? ጽራሕ ኀቤየ፣ ወደ እኔ ጩህ፣ እኔ እመልስልሃለሁ። ወአወሥአከ እመልስልሃለሁ፣ ወእነግረከ እነግርሃለሁ። ታላላቅ ኃይላትንም እስከ ዛሬ ያላየኸውን ታላቁን ክንዴን አሳይሃለሁ። ወደ እኔ ጩህ፣ እመልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ፣ እነግርሃለሁ። ኤርምያስ 33:3። ወደ እኔ ጩህ። አጀንዳ ያለው ጩኸት ነው መጮህ ያለበት። እግዚአብሔር አይሰማምን ይላል። ዘፈጠራሁ ለዓይንኑ ወዘተከላሁ ለእዝን ኢይሰምዕኑ ይላል። እግዚአብሔር ዓይንን የፈጠረ አያይምን? በደል ሲበዛባችሁ፣ መከራ ሲበዛ ለምን እግዚአብሔር አያየኝም አያይም ትላላችሁ? በውኑ ዓይንን የፈጠረ አያይምን? ጆሮን የተከለ አይሰማም? ብዙ በደል ውስጥ አለን። እየየ በዝቶብናል። የኢትዮጵያ ድንኳኖች በጭንቀት ሞተዋል። አራቱም ማዕዘን ተዘግተዋል። በስጋ ሰውነታችን ሺህ ጊዜ እየሞተ ነው። በድንጋጤ ነው ያለነው። ሞባይላችንን የምንከፍተው ደስ እያለን አይደለም። ሞት እንደምንሰማ እርግጠኞች ከሆነናል። የተለመደውም ይሄ ሆኗል። በዚህ ሁሉ ውስጥ ግን መጮህ ያቋረጥን አይመስለኝም። ግን አጀንዳ ያለው ጩኸት እየጮህን አይደለም። ወደሚገባው ቦታ እየጮህን አይደለም። እግዚአብሔር አለ ጽራሕ ኀቤየ ወአወሥአከ ወእነግረከ ዐቢያተ ወኃይላተ ዘኢተአምር። ታላላቅ ኃይላትን ታላላቅ ነገሮችን አንተ የማታውቀውን ኃይሌ አሳይሃለሁ። ወደ እኔ ጩህ። ወደ ማን እንጩህ? ወደ እግዚአብሔር። ጻድቃን ወደ እግዚአብሔር ነው የጮሁት። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ወደ እግዚአብሔር ጮሁ፣ እግዚአብሔር ሰማቸው። ባለማኅተሞች ጮሁ፣ ሃይማኖት ያላቸው ጮሁ። ጩሁ ወደ እግዚአብሔር። ሱባኤ ወደ እግዚአብሔር መጮህ ነው፣ ወደሚመልሰው እግዚአብሔር። ጉዳይ ይዛችሁ ነው ሱባኤ መግባት ያለባችሁ። ምን ጉዳይ ይዘሃል ወንድሜ? አሁን እዚህ ነው የከተምከው። ምን ጉዳይ ይዘሽ ነው የገባሽው? እንዲሁ ለመዋል እነ እከሌ ስለመጡ ይሆን? ዓላማ ያለው ጩኸት፣ ዓላማ ያለው ጩኸት፣ አጀንዳ ይዘን ነው ለጥያቄያችን መልስ ፍለጋ ነው ለእግዚአብሔር መጠጋት ያለብን። እግዚአብሔር ይመልሳል፣ ወደ እኔ ጩኽ ይመልሳል ብሏል። እንዲህ መጥተናል። ብዙዎቻችን ራሳችሁን ጠይቁ፣ ሰውነታችሁን ንጹሕ አድርጉ ይላል መጽሐፍ። ነጽሩ ነፍሰክሙ፣ ሰውነታችሁ ነፍሳችሁን ተመልከቱ ይላል። ውስጣችሁን እዩት። በምን አጀንዳ ነው ሱባኤ የገባው? ብቻ ነሐሴ በመጣ ቁጥር እንጦጦ እንገናኝ ትባባላላችሁ። ድንገት ይመሻል ይነጋል። 15ቷ ቀን ካህናት ውስጥ ሲጮሁ በ walk የሚያልቅባቸው ሰዎች ብዙ ናቸው። ይቅርታ አድርጉልኝ። ብዙ ዓመት እኔ እዚህ ሱባኤ ከወንድሞቼ ጋር ይዣለሁ። የህይወት አጋጣሚ፣ የስራ ጉዳይ፣ የአገልግሎት ጉዳይ እግሬን ወደዚህ፣ ልቤ ግን እዚህ ነው ያለው። በጣም ደስ የሚል ጸሎት የሚሰማበት፣ አጀንዳችን ወዲያውኑ ውጤት የሚያገኝበት፣ ለእኛ ሳይሆን ለሰው የምንተርፍበት፣ እዚህ ተቀምጠን በርካታ ነገሮች መልስ ሲመለስ ዓይናችን ያየበት ቦታ ነው። ኪዳነ ምሕረት በአካል የት ትገኛለች ቢባል እዚህ ነው የምትገኘው ብዬ እኔ እናገራለሁ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ግን ይሄ እንደዚህ ሆኖ እያለ ለማስቀደስና ለጉባኤ ስንመጣ የሴቶች እግር አይደለም የወንድ እግር የሚያጠላልፍ ቀስት የሆኑ አይኖች እዚህ አካባቢ ሲንዣበቡ ይታያል። እነዛም ሱባኤ የገቡ አይኖች ናቸው። ግን ቆመው ሲንከራተቱ አስመጪና ላኪ አሳላፊና አግዳሚውን ቁጭ ብለው ይቺ ማን ናት ይሄ ማን ነው እያሉ ሲቆጥሩ የሚውሉ ሰዎች አሉ። አጀንዳ የሌለው ጩኸት ሊጮሁ የመጡ። ያለ ዓላማ ሱባኤ ሲገባ ሁለት ድካሞች አሉት። አንደኛ ሰውየው ራሱን ያውካል፣ ሕይወቱ ይዝለፈለፋል፣ የጨለማ ሕይወት መምራት ይጀምራል። ሰባራ መስዋዕት የሚሰራ ደካማ ይሆናል። በእግዚአብሔር ላይ የሚያፌዝ ይሆናል። ነገ መከራ ሲደርስበት ወዴት እንደሚጮህ ግራ ይገባዋል። ለምዶታልና ቦታውን ክርስትናውን ሳይኖረው ተለማምዶት ይከስራል። አንዳንድ ሰዎች አሉ ቤተክርስቲያን አካባቢ ስለዋሉ ብቻ ድንገት ገንዘብ አግኝተው ወደ ሌላ ሃይማኖት ሲሄዱ 20 ዓመት ኦርቶዶክስ ነበርኩ፣ 40 ዓመት ከቤተ ክርስቲያን ሱባኤ አልለይም ይላል። አንድ ቀን ግን ቆመው አያውቁም በትክክል። ከነሱ የዛፍ ይሻላል። ብዙ ጻድቃንን አስደግፏል። የሚወርደው ቅጠል ከሚታጠነው በረከት ብዛት የተነሳ ትልልቅ በሽታዎችን ያስወግዳል። አያችሁ፣ እግዚአብሔር ቅዱሳን የቆሙበት ቦታ በሀብታቸው ስለሆነ እምነቱ ከስሩ የሚገኘው አፈር በረከት ይሆናል። አያችሁ፣ ከዛፎች ስናንስ ያሳዝናል። እግዚአብሔር ልብ ይስጠን ለሁላችን። ርዕሳችን ምንድን ነው? እንደምን አመሻችሁ። ምንድን ነው ርዕሳችን? የዛፎች ጉባኤ። ማንን እኛ? ሰው ነን፣ ዛፍ ነን? ጉባኤያችን ምን አይነት ነው? ሕይወት ያለው ነው? የሞት ሽታ ያለው ነው? ጩኸታችን እንዴት አይነት ነው? ዘላለማዊ ነው? ጊዜያዊ ነው? እያሾፍን ነው ወይስ እየጸለይን ነው?
እየጾምን ነው ወይስ እንደ እስረኛና እንደ ሆስፒታል በስንቅና በአትክልት እየተጠየቅን ያለ ነው? አምሮባቸው የሚወጡ ሰዎች አሉ። ከሱባኤ ሲወጡ ወዝ በወዝ ነው። ምክንያቱም እዛ በስራ ስለሚሯሯጡ ብዙ አያስቡም። ቁጭ ብሎ የመቀለቢያ time ይሆናል ሱባኤ በአንዳንድ ሰዎች ዘንድ። አይዟችሁ፣ እናንተን አይደለም፣ አትኮሳተሩ። እግዚአብሔር ልብ ይስጠን ለሁላችን። ሱባኤ ማለት ዋጋ ያለው ጩኸት ነው። እስራኤል ዋጋ ያለው ጩኸት ጮሁ። የአጀንዳ ጩኸት፣ ድረስልን አሉ። እሪ ብለው ጮሁ። እግዚአብሔር የሚታደግላቸው ዘንድ መልአኩን ላከ ይላል። ኪዳነ ምሕረት ወደ ሁላችንም ትምጣልን። ብዙ እኮ አጀንዳዎች አሉ። የራሳችን ጉዳይ አለ፣ የሀገራችን ጉዳይ አለ፣ የወደፊት ዕጣ ፈንታችን አለ። ያገባነው የልጅ ጥያቄ፣ ልጅ የወለድነው የልጆቻችን የጤንነትና የማደግ ጥያቄ አለን። የቤተሰብ ጥያቄ አለን። የሀገር ጥያቄ አለን። የሀገር ጥያቄ አለን። የድራማ ህይወት የምንኖር ሰዎች አይደለንም። እንደኛ አራቱም አቅጣጫ እሳት ሆኖ መሀል ላይ ሆነን ካሁን ካሁን መጣ አልመጣ በሚል ስጋት አይደል የምንኖረው። ህይወት ድራማ አይደል፣ ሞት ልምምድ ሆኖ የለ እንደኛ ሀገር። እግዚአብሔር እሳቱን ያዘልን። በዚህ በኩል ጦርነት፣ በዚህ በኩል ረሃብ፣ በዚህ በኩል የኑሮ ውድነት፣ በዚህ በኩል ፍትህ ማጣት፣ በሌላ በኩል በሽታ፣ ምን ያልሆነ ነገር አለ በሀገራችን ላይ። ይህንን ሁሉ ተሸክመን ግን እኛም እናሾፋለን። በቃ አጠገባችን ጋር ሞት እንዳለ ገብቶናል፣ ምናባችን ነግሮናል። ግን እኮ ሞት ይታለፋል። ሞት እኮ ይሸነፋል። ምክንያቱም ሞት ሆይ መውጊያህ የት አለ የሚል ክርስቲያን ለምን እጁን ሰጥቶ ይኖራል? በኃጢአት ውስጥ መመላለስ ለሞት እጅ መስጠት ነው። ስለዚህ ምቾት ምቾቱን አትፈልጉት። የክርስቶስ ፍቅር በመከራ ውስጥ የሚገኝ ነው። ችንካር የሌለው እኮ መስቀል የለም። የችንካር ምልክት የሌለበት ክርስቶስ፣ ደም ያልፈሰሰበት መስቀል የለንም እኛ። የእኛ ክርስቶስ ባለ ችንካሩ ነው። ሰይጣን አንድ የበቃ መናኝ ዘንድ መጥቶ ክርስቶስ ነኝ አለው ይላል። ያ የበቃው መናኝ በጸሎት ላይ ሆኖ ሲገለጥለት የታለ ቁስልህ አለው ይባላል። ብን ብሎ ጠፋ። የእኛ አምላክ የቁስል ምልክት አለው። ስሙ የተመሰገነ ይሁን። ቁስሉ ግን ከትንሣኤ በኋላ ስለሆነ አያምኑም። ምንድን ነው? የፍቅር ምልክት ነው። ወተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእነ። ደቀ መዛሙርቱ ጌታን ባዩት ጊዜ ደስ አላቸው። የተቸነከረ እጆቹንና የተወጋ ጎኑን ሲያዩ ደስ አላቸው። በሲኦል የነበሩ ነፍሳት ሰላም ለእናንተ ይሁን ሲል ያልተጠመቁት ምልክቱን ሲያዩ ጥምቀትና ግዝረት ሆነላቸው፣ ደስ አላቸው። ቁርባን ሆነላቸው። ያልተገዘሩት ደስ አላቸው። የተገዘሩት ጥምቀት ሆነላቸው። በሲኦል የነበሩ ነፍሳት ምልክቱን አዩ። ደቀ መዛሙርቱ ቁስሉን ሲያዩ ደስ አላቸው። ቁስል ይዘገንናል፣ ከትንሣኤ በኋላ ግን ደስ ይላል። የእኛ ጌታውን ባለ ምልክት ነው ያለን አምላክ። ሰይጣን በምንም አይነት የችንካር ምልክት የለውም። ስለዚህ ችንካር የሌለው መስቀል የለንም። ቁስል የሌለበትን ክርስትና የለንም። መፈተን ይገባል። ብፁዕ ብእሲ ዘይቴገሳ ለእኪት ነው። በፈተና የሚጸና የተባረከ ነው። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። ለሚወዱት ተስፋ ያደረገውን ከተፈተነ በኋላ ያዘጋጀውን አክሊል ይወርሳልና በፈተና የሚጸና የተባረከ ነው ይላል። ስለዚህ ስትፈተን ተባርከሃል። መከራ ሲጸናብህ ተባርከሃል። ማይተብህ ካላላ፣ ማይተብሽ ካላላ እግዚአብሔር መንገድ አለው ካልሽ በአውሎና በወጀብ መካከል መንገድ አለው። በስንጥቅ ዓለት ማሳለፍ ይችላል። ባህር እንደ ግድግዳ ያቆመ አምላክ ነው የኔ አምላክ። ተራራ ሜዳ ያደረገ ነው የኔ አምላክ። በእሳት ውስጥ የሚያዘምር ነው የኔ አምላክ። በአሳ አንበሪ ሆድ ውስጥ የሚያሳድር ነው የኔ አምላክ። በራባቸው አናብስት ጉድጓድ ውስጥ የሚያዘምር አምላክ ነው ያለን በሉ። ክብርና ምስጋና ለስሙ ይሁን። በዚህ ተስፋ ነው ክርስቲያን የሚኖረው። ክርስቲያን ማለት የማይፈተን ማለት አይደለም፣ የማይሸነፍ ማለት ነው። አይሸነፍም። በድካም መንግስቱ እንደሚወረስ ያውቃል። እስመ በብዙኅ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር። ሐዋርያት ሥራ። በብዙ ድካምና ልፋት ነው ወደ እግዚአብሔር። ክርስትና አልጋ ባልጋ አይደለም፣ ድል አለ። በእኛ ስንፍና ግን ወደ ቤታችንን በሰላም መግባታችንን እግዚአብሔር ይወቀው። ስለዚህ ሕይወት ባለችበት ቦታ ላይ ትግል ቢኖርባትም ድል እንዲጨመርባት ማንን መያዝ አለብን? እግዚአብሔርን። ስለዚህ ሱባኤ ለመጮህ የምንገባው ሕይወት ነው። ዝም ያለ ጩኸት። ሱባኤ ማለት መሰብሰብ ነው። አጽንኦ በዓት ነው። በሆነ ጉዳይ ላይ እግዚአብሔርን ለመጠየቅ አጀንዳ ይዞ መግባት ነው። ስለዚህ ሱባኤ ምንድን ነው ማለት? ጩኸት ነው። የልብ ጩኸት። ቅዳሴ ሰለስቱ ምዕት ላይ አባቴ እኔና መንፈስ ቅዱስ እንደማንሰማ ከጣራ በላይ ያለ ጩኸት ዝም እንላለን። የውሳጣዊ ልብ ሹክሹክታ ለሆሳስ እንሰማለን። የዝምታ ውስጥ ጩኸት ይሰማል እግዚአብሔር። አርምሞ ይያዛል አይደል? በሱባኤ አርምሞ ይያዛል። ጸጥ ምን ማለት ነው? አለመናገር አይምሰላችሁ። አርምሞ አለመናገር አይደለም፣ መጮህ ነው። ወደ አንድ አቅጣጫ ብቻ መጮህ፣ ልብ በልብ መጮህ ነው አርምሞ። አያችሁ፣ አንዳንድ ሰው አርምሞ ይዣለሁ ብሎ ተኮራርፎ ይውላል። ያ አይደለም።
አርምሞ በልብ ማውራት ነው ከእግዚአብሔር ጋር። ዝም ማለት እንደና አባ አጋቶን እንደሱ ማን ይችላል? ድንጋይ ነክሶ መኖር ማን ይችላል? አልናገርም። አንድ ታላቅ ሊቅ እስከ ዛሬ ድረስ በመናገሬ ብዙ ጊዜ ተጸጽቻለሁ፣ በዝምታዬ ግን አንድም ቀን ተጸጽቼ አላውቅም። እስኪ ዝም በሉ እግዚአብሔር ይናገር። በምን አቅማችሁ? ማነው ሲነሳ ውዳሴ ማርያሙን የሚገልጥ? አሁን እዚህ ሱባኤ ጋር ጎበዝ ነው እንደዚህ አይነት ሰው። ስልኩን ዘግቶ የሚተኛ ማነው ከእናንተ መሃል? ሱሰኛ ያልሆነ ከቡና ሱስ ከጫትና ከሲጋራ ሱስ በላይ የስልክ ሱስ አልያዘንም፣ የኢንተርኔት ሱስ ይዞናል። አሁን ሰሞኑን WiFi network በጣም ያስጨንቃል። ስለዚህ high GB ገዝታችሁ ነው የምትገቡት። ምኑን ሱባኤ የገባችሁት? ስለዚህ የምናየው ነገር ሌላ ነው፣ የምንውለው ነገር ሌላ ነው። አጀንዳ የሌለው ጩኸት ነው። እስራኤል አጀንዳውን ዘግቶ ወደ እግዚአብሔር ጮኸ፣ እግዚአብሔር ሰማው። መድኃኔዓለም ይስማን። ሌሎች አጀንዳዎችን ዝጉ። ከዛ እግዚአብሔርን መፈለግ ይሁን ዋናው ጉዳይ። እግዚአብሔር ሲገኝ ሁሉ ሙሉ ይሆናል። ለይትፈሳህ ልብ ዘይሐሶ ለእግዚአብሔር ክስዎ ለእግዚአብሔር ወትጸንዑ ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። ሱባኤ የገባች ነፍስ ደስ ይበላል። እግዚአብሔርን ፈልጉ ትጸናላችሁ። ትጸናለህ። ጸንተን እናውቃለን። የወደድካትን ለማግባት የወደድሽውን ለማግባት ብዙ ለፍተናል። እንደው በቃ እሱ የኔ ከሆነ በቃ ዓለሜ ሁሉ ሞላ ብለሽ እጅሽ ገብቶ ካገባሽ በኋላ እጁ ከገባሽ እጅሽ ከገባ ከተጋባችሁ በኋላ ንጭንጩና ጸቡ እናንተ ቤት ይበረታል። አያችሁ፣ ባላገባሁት ያለሽ ባላገባኋት ይላል። ምን አይነቷን ያገባኋት ይላል። ጌታዬ ሆይ እሷን ስጠኝ ብለህ ስትለምን ውለህ እኮ ነው። አትጸናም። የዓለም ፍላጎት አይጸናም በምድር። እግዚአብሔርን ግን ፈልጎ በደስታው ያልጸና ሰው አለ? ንገሩኝ። እንደው እግዚአብሔርን ባልፈለግኩት ብላችሁ ታውቃላችሁ? ባልጸለይኩ ብላችሁ ታውቃላችሁ? ይሄ ቅዳሴ በቀረብኝ ብላችሁ ታውቃላችሁ? እንደምን አመሻችሁ። እንደዚህ ብሎ የሚያውቅ ሰው አለ? ያለ ይሉኝታ መልሱልኝ። ታውቃላችሁ? የለም፣ በፍጹም። እግዚአብሔር የደስታችን ጥግ ነው። እግዚአብሔር የእርካታችን ጥግ ነው። እግዚአብሔር የመሻታችን ሁሉ ጥግ ነው። ስሙ ለዘላለም የተመሰገነ ይሁን። ሁሉ ነገራችን ነው እግዚአብሔር። ስለዚህ ትጸናለህ በደስታ። ገንዘብ ለማግኘት ሮጠ ካገኘኸው በኋላ አትጸናም። ለዚህ ነው ስጋ አምሮት ምንድን ነው የሚባለው? ሁሉ የሚነገር ተረት አለ አይደል? ለዚህ ነው በሬን ያረድኩት ሊገለው ነበር የስጋ አምሮት። ከዛ ሄዶ አረደና በላ። እቺን ካክል ከበላ በኋላ ሰንጋ ያለው ቀረበ እጭ። ለዚህ ነው በሬን ያረድኩት አለ። መጀመሪያውኑ ሄዶ ሩብ ኪሎ ቢገዛ እኮ ይበቃዋል። አንዳንድ ጊዜ ደስታችንን በምን አይነት ሁኔታ እንደምናጣጥመው አናውቅም። ለማግኘት ፍሬን እንደበጠሰ መኪና እንሮጣለን። እጃችን ሲገባ እጅ ገጭተነው እናልፋለን። አንጸና። ስለዚህ መጀመሪያ ሰው በመጠን እንዲኖር በልክ እንዲመላለስ ማንን ይፈልግ? ህስዎ ለእግዚአብሔር ወተጸንዑ ማለት ነው። ፈልጉት እግዚአብሔር። መዝሙር 103 እግዚአብሔርን ፈልጉት ትጸናላችሁ። የሚጸና ደስታ ይሄ ነው በእውነት። ሌላ ጊዜ በዚህ ጉዳይ እንማራለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የሰው ደስታው እግዚአብሔርን ማግኘት ነው። ትልቁ ጩኸታችን እግዚአብሔርን ማግኘት ይሁን። መሻታችን እልፍ የሆነው ለዚህ ነው። የሆነ ነገር አግኝተን ሌላ ፍለጋ እንሮጣለን። አንድ ነገር አግኝተን ሌላ ፍለጋ እንሮጣለን። አንድ አግኝተን ሌላ፣ እንዲሁ ስንባክን እንኖራለን። አንረካም። ሳንረካ ጉልበታችን ይፈዛል፣ ቆዳችን ይሸበሸባል፣ እድሜያችን ይገፋል። ከዚያ መቃብራችንን ጉዳይ ማሰብ እንጀምራለን። በሰማዩ ቤት ሳንሰራ የመቃብር ቤት የምንሰራ ሰዎች በርካቶች ነን። ንስሐ ሳንገባ እድር የምንገባ ሰዎች ብዙ ነን። ለጾምና ለጸሎት ጊዜ ሳንሰጥ ሰውነታችን ሸንቃጣ እንዲሆን ለሼፓችን የምንጾም ሰዎች አለን። አልታደልንም እኮ። ኪሎ ለመቀነስ በቀን አንዴ ወይንም በ48 ሰዓት አንዴ የሚበላ ሰው ነፍ ነው እዚህ ውስጥ። የሚጾም ግን የለም። ስለ ጾም ካሰብክማ ሰይጣኑ ይመጣል፣ ይቦረቡርሃል። ሳትበላ ግን 48 ሰዓት ትቆያለህ እንደ እከሌ ለመሆን። አሁን የመጣው ፋሽን ይሄ ነው። ዝም ብለህ ለምን በዛው ጾም ጸሎት አታደርገውም? በአንድ ድንጋይ ሁለት ወፍ ነበር፣ ግን ሰይጣኑ አይፈቅድም። ይሄንን ለ shape እንድትሮጥ ይፈቅዳል። ከዛ የሆነችው ጋር ስትመጣ ያለ ንስሐ በአነስተኛ ኪሎ ትሰናበታለህ። መድኃኔዓለም ከዚህ ይሰውረን ሁላችንም። እኔ ኪሎ ጨምሩ እያልኩ አይደለም፣ የሰማይ ኪሎ ጨምሩ፣ የነፍስ ኪሎን ጨምር። አያችሁ፣ በእግዚአብሔር ደስ የሚያሰኝ ሕይወት ለመኖር እንዘጋጅ። ያም የሆነው አጀንዳ ያለው ጩኸት ስንጮህ ነው። እግዚአብሔር ሰማ እስራኤልን። እስራኤልን የሰማ እግዚአብሔር እኛን ይስማ። ከዚያ በኋላ ወደ አንድ ሰው ቤት ሄደ። ጌዴዎን የሚባል ከምናሴ ወገን የሆነ የአቢዔዝራዊው የኢዮአስ ልጅ የመጨረሻ ትንሽ ልጅ ኦፍራ በተባለ ስፍራ ላይ በወይን መጥመቂያ ጉድጓድ ውስጥ ተደብቆ ስንዴ ይወቃል። ለምን ተደበቀ? ምድያማውያን መጥተው ሲወቁ አይደለም ሲዘሩ የሚነጥቁ ናቸው።
ሳይሰሩ የሚነጥቁ ሰዎች፣ የራሳቸው ያልሆነውን የሚነጥቁ ሰዎች፣ ያለ ሃይማኖት መኖር ትልቁ ነፃነት እየዘረፉ የኔ ነው ማለት ነው። አሁን ያለው ዓለም ይሄንን ይመስላል። እየነጠቁ የኔ ነው ማለት። በትክክል ሰው በሕሊናው በሃይማኖቱ ቢመራ ማንም ወደ ኦርቶዶክስ አፉን አይከፍትም ነበር። ማንም አይናገርም። ሞግዚት ናት። ይዘው ለሚያጭበረብሩበት ወንጌል እንኳን ተርጉማ ጽፋ የሰጠችው ኦርቶዶክስ ናት። ክብርና ምስጋና ለአምላካችን ይሁን። ይህን እንኳን አልተረዱትም። የሚበሉበትን ትሪ የሚረግጡ ሰዎች ይበዛል ምድር ላይ። ኃጢአት ሲበዛ ሰው ከሰይጣን ይከፋል። እግዚአብሔር ከዲያብሎስ የከፋ ሕይወት እንዳንኖር ይጠብቃል። ከዚያ በኋላ ወዲያውኑ ይላል በዚያ ኦፍራ በተባለ ስፍራ ላይ ፈርቶ ስንዴውን የሚወቃውን ሰው የእግዚአብሔር መልአክ በግርማ ተገለጠለት። ተገልጦ ምን ያለው ይመስላችኋል? አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ፈሪውን እኮ ነው። ለምንድን ነው እንደዚህ ያለው? መልአክ ዋሽቶ ነው? ሊያበረታው ፈልጎ ነው? አይደለም። ሰውየው ኃያል ነው። አንተ እኮ ኃያል ነህ። ውስጥ ያለውን ኃይል እግዚአብሔር ያያል። ደብቀው በፍርሃት ስለምትኖር ነው እኮ የሰይጣን ባሪያ የሆንከው። ደብቀሽ በፍርሃት ስለምትኖሪ ነው እኮ የምትደነብሪው። አሁን እዚህ ላይ እንደው መንፈስ የሚያስቸግራት አንዲት ሴት ድንገት ብትጮህ ድንብርብራችን ነው የሚወጣው። ከፊት ያለው ፊት ለፊት ላይ screen ኑ ላይ ያለው ፍርሃታችን ነው። ትልቁ ጉልበታችን እግዚአብሔር ከኔ ጋር ነው የሚለው ከውስጥ ነው ያለው። አውጡት። ትልቁ ነገር ይሄ ነው። ክርስቲያን ኃይሉን ማውጣት አለበት። ሞትን የማይፈራበት ጉልበት፣ መስቀል ይዞ የሚጓዝበት ኃይል፣ እስከ ቀራንዮ ኮረብታ የሚወጣበት ብርታት አለው። ክርስቲያን ሲበረታ እንደዚህ ነው። አያችሁ። ስለዚህ አንተ ጽኑ ኃያል ሰው የነገውን ነገረው። እግዚአብሔር የሚነግረን ነገያችንን ነው። የሱባኤያችን መልስ ነገሽ ነው። ያንቺ ነገ፣ ያንተ ነገ፣ የኔና የእናንተ ነገ ይነገርሻል። ባዶነት ውስጥሽ ሆኖ ሞልቶ በባዶነት ተወጥረሽ ሰይጣን እያስጨነቀሽ እግዚአብሔር ይመጣል በህልምም በአንድ ነገር። አንቺ ብርቱ ጠንካራ፣ እግዚአብሔር ከአንቺ ጋር ሙሉ ነሽ ይልሻል። ቸር ያሰማን መድኃኒዓለም። እንዴ እኔ ባዶ ነኝ ትያለሽ፣ አይደለሽም። ስላላየሽው ነው ሙሉን። ሰይጣን ያንን አይቶ ነው የፈተነሽ። የምንፈተን ሰዎች ኃይል አለን ማለት ነው። ይሄን ነው። ካልተፈተንማ ምን ኃይል አለን? ከሰይጣን ጋር ነው መኖር። ያለ ፈተና መኖር ከዲያብሎስ ጋር ተስማምቶ መመላለስ ነው። እየሰማችሁ ነው። እግዚአብሔር የውስጥ ጩኸታችንን ይስማልን። ክርስቲያን የሚፈተን ነው፣ ግን የማይሸነፍ ነው። ፈተና ሁሌም አለ። ወደ እግዚአብሔር መንግስት በብዙ ድካም ነው የምንገባው። ስንፈተን አሃ አጅሬው ለምንድን ነው ወደ እኔ የመጣው? የሆነ ነገር ከኔ ጋር አለ ማለት ነው። እንደዚህ እኮ ማለት አለብን። ደቀ መዛሙርቱ ከጌታ ጋር ሳለው ፈተና በዛባቸው። ከዛ በፊት እንደ ልባቸው ነው የሚኖሩት። እንደ ልብ እንደ ልብ ነው። ግን እግዚአብሔር ወደ እነሱ መምጣት እንደሚጀምር ሰይጣን ቀድሞ አየ። ስለዚህ ድካማቸውን ከንቱ አደረገው። አሁን ጴጥሮስ መረቡን እያጠበ ጌታ መጣ። ጀልባህን ላስጠምርበት አለው። እባክህን ምን ታስተምርበታለህ? እኔ ለራሴ ሌሊቱን ሙሉ ስዞርበት ነው አልኩት። መረቤ ልጠብበት ነው። አንተ ብትሆን እባክህ ደስ አላለኝም አትነጅሰኝ ነው የምትለው አይደል? ሱቅህ ጋር ቆመህ የስራ ቦታ ላይ ቆመህ ጓደኛ በጥሩ መንፈስ ሲመጣ ደስ አይልህም ማናገር፣ ተለክፈሃላ። እንደሱ አላለም ጴጥሮስ። አያችሁ እግዚአብሔር ያመለከተው ነገር አለ። ከዚያ ምን አለው ጴጥሮስ? ጌታ ሆይ ፈቅጃለሁ፣ ቤታችሁን ልባችሁን ፍቀዱለት ለእግዚአብሔር። ከዛ ቀጥሎ ባዶ የሆነው ሁሉ ይሞላል። እስኪ እግዚአብሔር ይግባ። ምንም የላችሁ ማለት ከጎደላችሁ ላይ መጽውቱ። በጣም ከፍተኛ ድካም አላችሁ አይደል? በድካማችሁ ላይ ጹሙበት። ያኔ ሰይጣን እንክት ብሎ ይሄዳል። ትልቁ ኃይል ይሄ ነው። አንድ ገዳማዊ አባት ገና ወጣኒ ነው፣ ወደ ገዳም መግባቱ ነው። ጾም አቃተው መጾም ይላል። በሻሂት በረሃ በግብፅ የሚኖር ወጣኒ መነኩሴ ነው። እናም በጠዋት ነበር የሚመገበው ከተማ ሳለ ገና መጀመሩ ነው። ይህንን ህይወት የበረሃ ህይወት ከባድ ነው። ቃጠሎው ኃያል ነው። ላብ ሲፈሰው ነው የሚውለው። ጉሮሮው ደረቀበት። ገና በጠዋት ውሃ መጠጣት አማረው ይላል። ገና ትንሽ እንደሰገደ ከዚያ በኋላ አሁን ቆይ ትንሽ አንዴ ልጸልይና ውሃ ጠጣለሁ አለ። ከዚያ እየጸለየ እያለ ሰይጣኑ ጠበቀው ቆመዋል። በቃ 3 ሰዓት ላይ ውሃ ጠጣለሁ ብሏል። እኔ ከእሱ ጋር ምን አታገለኝ ብሎ ትቶት ሄደ። ልክ 3 ሰዓት ሲሞላ ብርታት ተሰማው። ትንሽ እስከ 6 ብቆይስ አለ። ሰይጣን ምን አለ? ያኔ 6 ሰዓትም ቢሆን ከኔ እጅ የትም አያመልጥም አለ። እስከ 6 ሰዓት መጻሕፍት እየተመለከተ እየተመለከተ ሳያውቀው ሰዓቱ ሄደ። ከዚያ ተነስቶ ጸሎቱን አደረገና ጸሎቱን ጨርሶ ሲያይ ወደ 8 ሰዓት ሄዷል። 9 ሰዓት ነች፣ አንድ ሰዓት ብጠብቅስ ከዛ በላለሁ አለ እና ተመልሶ መስገድ ሲጀምር ሰዓቱ ወደ 12 ሰዓት ሄደ። አይ ከዚህ በኋላ ባልበላስ አጋንንት ብን ብለው ሲወጡ ታዩት ይላል። ክብርና ምስጋና ለአምላካችን ይሁን። ለምንድን ነው የሄዱት? በቃ ጨረሳ። ዕርበተ ፀሐይ ድረስ ቆየ። መናኝ ነው፣ ገዳማዊ ነው። ከዚህ በኋላ ማን ይችለዋል? ሲያስርበው የነበረው ሰይጣን ራሱ ራበው። ስለዚህ መሄድ ጀመረ። የሚያስርብህን አስርበው፣ የሚያደክምህን አድክመው፣ የሚያዝልሽን አዝዩ። ክርስቲያን ማለት ሰይጣንን የሚያዝሉ ናቸው። የትምህርተ ኅቡዓት ትርጓሜ ሰይጣን የልብን አያውቅም የአፍን ነው ይላል። ሁለት መነኮሳት በራቸውን ዘግተው ሰይጣን የአፋቸውን እንደሚሰማ አወቁ ይላል ትርጓሜ። ከዚያ በኋላ ከተማ እንዴት ደስ ይላል አሉ። አንተ ለምን ሄደን አንድ ቀን እዛ እንናፈስ አለ። መቼ? እባክህን አንድ 6 ወር እንቆይና ከ6 ወር በኋላ ቀስ ብለን ሄደን ከተማውን እናያለን ብለው ቀጠሮ ያዙ። ይህን የሰማ ዲያብሎስ እዛው እጠብቃቸዋለሁ ብሎ ሄደ ይላል። ከ6 ወር በኋላ ሲመጣ ሲያያቸው እነሱ እናቴ ልጅ ተለውጠዋል። ከዚያ እንሂድ እንሂድ አሉና ስላወቁ በልብ ነው የሚያወሩት ቅዱሳን። ከዚያ በኋላ አሁንማ ሙቀቱን አንችለውም፣ ሙቀት ነው አሉ። ቅዝቃዜ ሲሆን እንሄዳለን አሉ። እንዲህ እያሉ ዲያብሎስን አንገላቱት። ከዛ ቀርቦ ገና በወጣትነታቸው ሊጥላቸው የነበረው ሰይጣን ሲመጣ እንኳን ሊቀርባቸው እንደ እሳት ይጋረፉት ጀመር። ማንን እየለበሱት? ክርስቶስን እየለበሱት። ክርስቶስ ይለበሳል። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ። በስግደት ታቃጥለዋለህ ሰይጣንን። መጀመሪያ በውስጥ ያለውን ኃይል ነው የምናቃጥለው። ሱባኤ ማለት እኮ ይሄ ነው። በውስጤ ባለው ሀሳብ፣ በውስጤ ባለው ደስታ፣ በውስጤ ባለው የክርስቶስ ፍቅር ደስ ይለኛል አለ ሮሜ 7 ላይ። ነገር ግን ደግሞ የሥጋዬ ደግሞ ምኞት ይጎትተኛል። ምንኛ ጎስቋላ ሰው ነኝ አለ ሐዋርያው። ለሞት ከተሰጠ ከዚህ ከንቱ ሕይወት የሚያወጣኝ ማን ነው አለ። ክርስቶስ አይደለምን ይላል ትርጓሜ። ክርስቶስስ የሚገኘው በጾምና በጸሎት ስጋን እየጎሰሙ ነፍስን በማስገዛት አይደለምን? ትልቁ የሱባኤያችን ዓላማ እግዚአብሔርን ለማግኘት ይሁን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ለብርታታችን ቀድሞ ያውቃል። ለዚህ ነው እግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው ሲለው፣ እንዴት እኛ እግዚአብሔር ከእኛ ጋር ከሆነማ ይህ ሁሉ በደል እንዴት ይደርስብናል? አባቶቻችንን እግዚአብሔር በበረሃ መራ ጠቀመ እንላለን። ብዙ ታሪክ ስንሰማ መጥተናል። ያ ሁሉ ተአምራቱ ወዴት አለ? መግቦቱ ወዴት አለ? ጉብኝቱ ወዴት አለ? ጥበቃ ወዴት አለ? የተማረረች ነፍስ እንዲህ ነው የምትጠይቀው። የት አለ ቸርነትህ ለቅዱሳን ያደረክላቸው? ለእኔ ለባሪያ ኃጢአተኞችን የምትወድ አባት፣ ቁስለኛውን የማትጸየፍ አባት፣ በቁስላችን ጠረን አፍንጫን የማትይዝ ደግ ሩሩ አባት፣ ለእኔስ ምን ነው በሉት እግዚአብሔርን በዚህ ሱባኤ ፊትህን ወደ እኔ መልስ። እርግጥ ነው ፊቴ በኃጢአት ቆስሏል። አንተ የሠራኸው መልክ የለም ተበላሽቷል። ግን አንተ ስታየኝ መልኬ ይመለሳል፣ ያንተን መልክ ይመስላል። እግዚአብሔር ሲያይ መልኩን እኛ ላይ ይስላል። እኛ ከምናየው እሱ ሲያየን ይበልጣል። ስለዚህ እሱ ይየን። ማን ይየን ወገኖች? እግዚአብሔር ይየን። የምሕረት ዓይኖች ነው ያሉት፣ የርኅራኄ ዓይኖች ነው ያሉት፣ የደግነት ዓይኖች ነው ያሉት። እግዚአብሔር የመስጠት ዓይን የመፈወስ ዓይን ነው ያለው። አይጨክንም። እግዚአብሔር ሲያይ ዓይኖቹ የርኅራኄ ናቸው። እግዚአብሔር ይመልከተን ሁላችንን። ለዚህ ነው መጻሕፍት ብዙ ቦታ እየኝ፣ ተመልከተኝ፣ ዓይኖችህን ከእኔ ላይ ዘንበል አታድርግ፣ አትመልስ። ይህን እኮ ነው የምንለው። ወደፊት ደግሞ የመቅረብ ጥያቄ ይሄ ነው። በጣም እንጠጋ፣ ሱባኤ በጣም መጠጋት ነው። ከዛም በኋላ አንተ ብርቱ ሰው ደክመሃል እኮ፣ ጉልበቶች እኮ ተብረክርከዋል፣ ዓለም አሸንፋለች። ሱሱ፣ ዘረኝነቱ፣ ምቀኝነቱ፣ የኃጢአት ምኞት ነግሶብሃል። ታውቀዋለህ ድካምህን ታውቂ አንቺ ብርቱ ሰው ይልሻል። አንተ ብርቱ ሰው የሚል ኃይል ድምፅ እንሰማለን። ለምን? እኔን ስድስት ትበረታለን፣ ሲያየን እንበረታለን። ታሪክ የሚቀይር አባት ነው። አንካሳው ሲመጣ ተራመድ ይለዋል። ክርስቶስን አግኝቶት እኮ ያልተለወጠ የለም። እውሩ ግንባር የነበረው እያየ ተመለሰ፣ ማንን ስላገኘ። ስለዚህ አይተን እንመለስ። ታውረናል እኮ እኛ። ለምጻሙ ነጽቶ ይመለስ። አሁን እግዚአብሔርን ለመንካት ነው የመጣ ነው። ብርሃን ለማግኘት ነው። ቅረቡ ኀቤሁ ያበርህ ለክሙ ነው። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም፣ ወደ እርሱ ቅረቡ ያበራላችኋል። ጨለማን የሚያበራ፣ ሐዘን ትካዜን የሚያስወግድ፣ የደከመ ጉልበትን በፍቅሩ የሚያድስ፣ በይቅርታ የተሞላ ቸርነቱ ከኃጢአታችን ምሕረቱ ከበደላችን በላይ ሆነ የፍቅር አምላክ ክብርና ምስጋና ለስሙ ይሁን። ያየናል። ብርቱ ሰው ጽኑ ሰው ይለናል። አያችሁ፣ እንባን ያብሳል ቢለው ይሄ ነው። የሰራዊት ጌታ እግዚአብሔር እንባን ሁሉ ከዓይኖች ላይ ያብሳል። የስጋ ኪሎህን አትመልከተው።
የኪስህን ማበጥ አትመልከተው፣ የካዝናህን ሙላት አትመልከተው። ምንም ጥቅም የለውም። ድንገት የምትጠጣው ትን ብሎ ከተጠራ ከዛ ሁሉ ካዝና ላይ ለአንተ በቃ አንድ ጋቢ ናት። ምናልባት እንደውም ከ account ሳይነካ ጓደኛ ገዝቶ ይወረውርልሃል። ተጠቅልለህ የምትሄድበት ያለምንም ወጪ። አየህ። ስለዚህ ትልቁ ነገር ለማን መሰጠት ነው? ልብን ከፍቶ ለእግዚአብሔር መስጠት ነው። ልጄ ሆይ ምንህን ስጠኝ ይላል። ልብህን አያችሁ፣ ልብህን ስጠ። ልብ የህይወት ሁሉ መውጫ ነው። መጽሐፍ አጥብቀህ ልብህን ጠብቅ የህይወት መውጫ እርሱ ነው ይላል። ሰው ልብ ከሰጠ አያመልጥም። ሳንቲም ሰጥተው የእግዚአብሔር ለመሆን የሚፈልጉ ሰዎች አሉ። አራጣ እያበደሩ፣ ቋንጃ እያስቆረጡ፣ ድሃ እያስገደሉ፣ ፍርድ እያጓደሉ፣ የፍርድ ቤቱ ፈራጆች በገንዘባቸው ተቆጣጥረው ይዘውት በብራቸው የፈለጉትን እንደሚያደርጉ እየታያቸው፣ በዛው ልክ ደግሞ ድንገት ወይ አንዱን ሰባኪ አንዱን ቄስ ሲያገኙት በሚሰጡት የሆነች ትንሽ ሳንቲም ገነት የገቡ የሚመስላቸው ሰዎች አሉ። አይገናኝም። ይሄና የተራገፈ ሰውነት ነው ለእግዚአብሔር የሚሰጠው። ስብርብር ያለ ማንነት ነው። ለእግዚአብሔር ስብር በሉ፣ እግዚአብሔር ጥንክር ያደርጋቸዋል። ስሙ የተመሰገነ ይሁን። ደግ አባት፣ ኃያል አባት ነው እግዚአብሔር። ስለዚህ ለደከመው ለእስራኤል ያጸናው ዘንድ የተሰበረውን እስራኤል ሊጠግን ሙሉ ሊያደርጋቸው አንተ ጽኑ ኃያል ሰው የታል ቸርነቱ? ኃያል ከሆነን የማይሆን በደል ለምን ደረሰብን? ከዚያ በኋላ ይህን ጥያቄ ሲጠይቅ ጌዴዎን መልአኩ ምን አለ? ሁር በኃይልከ ወታድኅኖሙ ለእስራኤል እምእደ ምድያም ወናሁ ፈነውኩከ። ሂድ ከምድያም እጅ እስራኤልን ታድናለህ፣ እኔ ልኬሃለሁ ይላል የሰራዊት ጌታ እግዚአብሔር። ክብርና ምስጋና ለስሙ ይሁን። በጉልበትህ ሂድ፣ ሂድ በጉልበትህ አለው። የለውም እኮ ጉልበት፣ ፈርቷል እኮ። በጉድጓድ ውስጥ እኮ ነው የሚወቃው። የሚወቃው ዳገት ላይ ነው፣ ከፍ ያለ ቦታ ወይ ለጥ ያለ ሜዳ ላይ ነው የሚወቃው። ንፋስ እንዲመጣ እብቁን እንዲያስወግድ እዛው ነው የሚወቃው። ምን አይነት የድካም ስራ ነው የሚሰራው! ከፍርሃት የባሰ። የፍርሃታችን ብዛት ያለ ውጤት እንድንሮጥ ያደረገን መስራት የማይገባን ቦታ ላይ ተቀምጠናል። አያችሁ፣ የብዙዎቻችን ስንፍና ይሄ ነው። ሂድ በኃይልህ፣ በጉልበትህ ሂድ፣ ሁር በኃይልከ ወታድኅኖሙ ለእስራኤል እምእደ ምድያም ወናሁ ፈነውኩከ። እነሆ ልኬሃለሁ፣ ሂድ፣ በእጅህ ታድናቸዋለህ፣ በጉልበትህ ሂድ አለው። ጌዴዎን ጥያቄ ውስጥ ጠየቀ። ሌላ ርዕስ ተሰጥቶት የሚሰበክ ስለሆነ ሰራዊት ሰበሰበ። ከእስራኤል ምርጥ ሕዝብ ይዞ ጥራት ባለው ጥቂት ሕዝብ፣ ከብዙ ሺህ ሕዝብ፣ ከ30 ምናምን ሺህ ሕዝብ በጥቂት ሕዝብ እስራኤልን ከምድያም እጅ ነፃ አወጣ። ማንን ይዞ? ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን የያዘ አይሸነፍም። እግዚአብሔር ለክብሩ የተጠቀመባቸው ሰዎች ብዙዎቹ ዝቅተኛ ኑሮ ላይ ያሉ ናቸው። ደካማ ሕይወት ያላቸው፣ እዚህ ግቡ የማይባሉ ድሆች ናቸው። ስጋ እንኳን የለበሰው መጥቶ ከድሃ ቤት ነው። እፎ ቤተ ነዳይ ኀደረ የሚለው ቀላል አይምሰላችሁ። በጸሎት መልክ የምንጸልየው እንዴት ከድሃ ቤት አደረ? ድንግል ማርያም እኮ ናት ድሃ፣ ቤተሰቦቿ እኮ ናቸው ድሆች። ግን እርሷ ባለጸጋ እመቤት ሆነች። ጓዳውን የምትሞላ፣ ሕይወት የምታትረፈርፍ፣ የ78 ነፍሳት የበላውን ሰው በላውን ሰውዬ በጥላዋ ብቻ የገነት ባለቤት የምታደርግ ስሟ ለዘላለም የተመሰገነ ይሁን። ግን ድሃ ነበረች። አያችሁ፣ እግዚአብሔር ለክብሩ የሚጠቀመው እንደዚህ ነው። ንስቲት ወለተ ወለቶሙ ለነዳያን ጾረተከ ገሊላዊት ሐቀፈተከ። የድሃ ልጅ አንድ ትንሽ ብላቴና ተሸከመች፣ የድሃ ልጅ አቀፈች ይላል ያዕቆብ ዘስሩግ። ድሃ ናት እመቤታችን፣ ግን ሁላችንንም ክርስቶስን ስትይዝ የሁላችን እናት የዓለም ሁሉ እመቤት መልዕልተ ኩሉ ፍጡራን ሆነች። ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር እንደዚህ ነው። የአያቱን ጣዖት የሚሸጠውን አብርሃምን ነው ተነሳ ብሎ ፃእ እምድርከ ወእምዘመድከ፣ ከምድርህ ከሀገርህ ከዘመዶችህ ውጣ ያለው ያኔ ነው። ምንም እኮ የለውም፣ እዚህ ግባ አይባልም። ግን ወሑር ውስተ ምድር እንተ አርእየከ አነ፣ ወደማሳይህ ምድር ሂድ፣ በዚያ ባለጸጋ ትሆናለህ አለው። የረገጠበት ቦታ ላይ እግዚአብሔር አብሮት ቆመ። ጣዖት ነጋዴ የነበረ አንድ ሰው የብዙሃን አባት ሆነ። እግዚአብሔር ታሪክን ይቀይራል አይቀይርም? ይቀይራል። ጌዴዎንም በጥቂት ሕዝብ ሲያሸንፍ እስራኤል በጌዴዎን ጀግንነት ተደነቁና መጥተው ምን አሉት? እስራኤል ይሩበኣል ሆይ አሉት። ሌላ ስሙ ነው ጌዴዎን። አንተ ልጅህ የልጅ ልጅህ ይግዙን አሉት። ጌዴዎን በጣም ብርቱና ጠንካራ ሰው ነው። እኔ አልገዛችሁም፣ ልጄም አይገዛችሁም፣ የልጅ ልጆቼም አይገዟችሁም። ማን ይገዛችኋል አላቸው። እግዚአብሔር ይገዛችኋል አለ። ኃያልነቱ ይሄ ነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይገዛችኋል። አንድ ተደብቆ ጉድጓድ ውስጥ ሲወቃ የነበረ ፈሪ ሰው በጉልበት ሂድ ያለው እግዚአብሔር ይገዛችኋል። ተደብቄ ፈርቼ የምኖረውን ሰው ጀግና ያደረገኝ እግዚአብሔር ይገዛችኋል። ማን ይግዛ? ማን ነው እየገዛ ያለው ወንድሜ? ምንድን ነው ስሜትህን መግዛት ማለት መቆጣጠር ማለት ነው። ስሜታችንን የተቆጣጠረ ህዋሳቶቻችንን የገዛ ሱሰኝነት አይደለምን? የዝሙት ሴሰኝነት አይደለም? ዘረኝነት አይደለም? የተቆጣጠረን ከዳዊታችን በፊት ስልካችንን የሚያስነሳ በከፍተኛ ሰው በሚያልቅበት ክርስቶስ የሞተለት ትውልድ በሚያልቅበት ጦርነት ውስጥ ፈርጀን በዚህ በኩል ያለው እንደ እግር ኳስ ዛሬ እኮ ጨፈጨፏቸው እያልክ የምታወራው አልተሸነፍክለትም ለነፍሰ ገዳይነት። ማን ነው እየገዛ ያለው? ገዳዩ ነው። ማን ነው? የክርስቶስ የሆነው ሰው ሁለት ወንድማማቾች በሚያደርጉት ጦርነት ያለቅሳል እንጂ ደስ አይለውም። እኛ የማንፈልገው ሰው ተያዘ፣ እከሌ ገቢ ሆኗል፣ እከሌ ታስሯል እያልን አይደል የምንውለው? እንደ ቀላል ነገር ወደ ንስሐ የገባ ይመስል ሰውየው ፌሽታችንን ፌስቡክ ላይ ስንጽፍ እንውላለን። ገነት የገባ ይመስል ሙሉ ሕዝብ ሲያልቅ ይህን ያህል ሺውን ረፈረፈ ብለን በቡድን ተቧድነን የምንኖራለን። የአንድ እናት ልጆች በሚዋጉባት ኢትዮጵያ ውስጥ ጠመንጃ ያልያዝነው አቀባዮች አይደለንም። ማነው መቋሚያ ይዞ እሪ ብሎ የሚጮህ ከእኛ መካከል? ማነው ወገቡን ታጥቆ መስቀለኛ አጣፍቶ ወደ እግዚአብሔር እባክህን ሞት ይቅር ያንተ ፍጥረት እያለቀ ነው ብሎ የጮኸ ማን ነው? ማን ነው የሚገዛን? እኛን ደም አይደለም የሚገዛን፣ ዘር አይደለም የሚገዛን፣ የምንደግፈው አክቲቪስት አይደለም የሚገዛን፣ ፖለቲካ አይደለም የሚገዛን። የራሳችን የፌስቡክ page የራሳችንን ስሜት ይዩት። ሰባት አይነት ማንነት የምናገኘው እዛ ላይ ነው። ዛሬ የጻፍነውን ነገር እንዋገዋለን። ከነገ ወዲያ balance ለማድረግ እንሞክራለን። አልፈን ሌላ ሀሳብ ላይ ስንገኛለን። ስንዋዥቅ አይደለም የምንውለው። ስሜቱ የሚገዛው ትውልድ ነው ያለው። ማን ይግዛል? ይህንን ለመልቀቅ ነው መወሰን። ተላቀቅ፣ ከዚህ ውጣ፣ ከመካከላቸው ውጡ ይላል መጽሐፍ። የተለያችሁ ነው። ከዝሙት ውጡ፣ ከዘረኞች ውጡ፣ ተጥደው ቁጭ ብሎ ደም ከሚያፋስሱት ውጡ። እግዚአብሔር ደም አፍሳሹንና ጨካኙን ይጸየፋል ይላል መጽሐፍ። ብእሴ ደም ወጎላዌ ያስቆርር እግዚአብሔር። እግዚአብሔር ደመኛውን፣ ደም አፍሳሹን፣ ደም አስፈሳሹን፣ ጨካኙን ይጸየፋል። ጭካኔ እየገዛን ነው። መድኃኔዓለም በፍቅር ይግዛን ሁላችንንም። የሱባኤያችን ውጤት እግዚአብሔር ሆይ አንተ በፍቅር ግዛን በሉት። እግዚአብሔር ሲገዛን እንስተካከላለን። እግዚአብሔር ሲገዛን የሰው ዋጋ አይደለም የእንስሳ ዋጋ ይገባናል። ለፍጥረት የምንራራ እንሆናለን። እግዚአብሔር የሚገዛው ሰው ለአንዲት ወፍ ይሳሳል። እግዚአብሔር ቅዱሳን አባቶቻችን ዘንዶና እባብ እኛ በክፋት የምናስበውን ይገዙታል፣ ውሃ ያጠጡታል። ይዘውት ታላላቆቹ አባቶቻችን አያችሁ፣ ትልልቅ አራዊትን ያላምዳሉ። ሲያገኘውን ሁሉ እየሰበረ የሚበላውን ነብርና አንበሳ ያለ ምግብ እንዲኖር ብቻ አይደለም የእግራቸውን ትቢያ እንደ ምግብ እንዲጠቀም ያደረጉ አቡነ ገብረ መንፈስ ቅዱስ አይደሉ? ስማቸው የተመሰገነ ይሁን። እግዚአብሔር በፍቅር የገዛቸው አባት። ሰው እግዚአብሔር በፍቅር ሲገዛው አንበሳውን ድመት ያደርገዋል። አያችሁ፣ ነብሩን ፍየል ያደርገዋል። ያውም የሚታዘዝ ና ስትለው የሚመጣ ሂድ ስትለው የሚሄድ ያደርገዋል። ሰው እግዚአብሔር ሲገዛው፣ ማን ሲገዛው? እግዚአብሔር በፍቅር ይግዛን። ቅዳሴው ይግዛን፣ ወንጌሉ ይግዛን፣ የምንሳለመው መስቀል ይግዛን፣ የምንሰማው ሰዓታት ጩኸቱ ይግዛን። እግዚአብሔር ሲገዛን እንለወጣለን። እግዚአብሔር ይለውጠን ሁላችንም። የተለወጠ ማንነት እግዚአብሔር ይወዳል። ስለዚህ እኔ አልገዛችሁም፣ ልጆችም አይገዟችሁም፣ እግዚአብሔር ይገዛችኋል አለ። በዚህ ንግግሩ ጌዴዎን ዕድሜ ጠግቦ ሞተ ይላል። ከዚህ ቀጥሎ ያለው የእስራኤል ታሪክ የጌዴዎን የልጆቹ ታሪክ አሳዛኙ የእስራኤል ድጋሚ አመንዝራነት የዛፍ ስብሰባ አመጣ። ሱባኤያችንን ከያዝን በኋላ ከጸለይን በኋላ እግዚአብሔር በፍቅር እንዲገዛን ካወጅን በኋላ ከተመከርን በኋላ በ14 ሱባኤያችንን ዘግተን በ15 እዚህ የደጅ ጥናት ተጋብኦተ ሐዋርያት ለግንዘተ እሙ ብለን አንድ ላይ ቆመን የሐዋርያትን በአይነ ሕሊናችን እያየን በደስታ አሳልፈን የሰለስቱ ምዕትን የእምነት አንድነት አድንቀን በ15 በ16 ፍልሰተ ሥጋ ለእግዝእትነ ብለን እንደ ልጇ ከመ ትንሣኤ ወልዳ ብለን ስንዘምር በተሻገረ መንፈስ ሰማይ በነካ ሕሊና መላእክት በደስታ ሲያሳርጓት አይረግዋ መላእክት የሚለውን አብረን እዚህ ዘምረን ስንወርድ ካመነዘርን አያሳዝንም? እስራኤል እንደዚህ ነው። የድል ሰገነት ላይ ቆመው ይሩበኣል ከተባለ ከጌዴዎን ጋር ዘመሩ። ግዛን አሉት። እግዚአብሔር ይግዛችሁ አላቸው። አሜን አሉ። ጌዴዎን ዕድሜ ጠግቦ ሞተ። እስራኤል ግን ድጋሚ በኃጢአት ሞተ። እሪያ ታጥባ ወደ ጭቃዋ፣ ውሻ ወደ ትፋቱ እንደሚመለስ ወደ ኃጢአቱ ተመለሰ። ይበቃኛል በሉ። ከዚህ በኋላ እስካሁን የመጣኸውን ሕይወት አትምጣበት ወንድሜ። እስካሁን የመጣሽበትን መንገድ አትምጭበት። ተይ፣ ውሳኔ ሕይወት ነው። ታውቃላችሁ አይደል?
የመለወጥ ውሳኔ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ያለፈው ዘመን ይበቃችኋል። ለስጋችሁ የተቀኛችሁበት ማለት ነው። ለስጋ ፈቃድ የተገዛችሁበት፣ የተንበረከካችሁበት፣ በኃጢአት በዝሙት በርኩሰት የኖራችሁበት ያለፈው ዘመን ምን ይለናል? ጮክ ብላችሁ ንገሩኝ። ምን ይለናል? ይበቃናል። ዘረኝነቱ አይበቃንም? ይበቃናል፣ ይበቃናል። ጎጠኝነቱስ ጮክ ብላችሁ ይበቃናል በሉ። መለያየቱስ፣ መነቃቀፉስ፣ ምንፍቅናውስ፣ ጥርጣሬውስ፣ ሱሰኝነቱስ፣ ዝሙቱስ፣ ሐሜቱስ፣ አድመኝነቱስ፣ ከሳሽነቱስ ይበቃል። የፍርድ ቤት case ካለ ቅደምና ጣል። እግዚአብሔር ላንተ አለን እባክህ። አሁን እኮ ቀጠሮ ያላቸው ሰዎች አሉ። ሱባኤ አቋርጠው ወደ ቀጠሮ ፍርድ ቤት የሚሄዱ ሰዎች አሉ። ተዉት። ፍትሐ ግፉዓን ይወፅእ እምጽርሑ ነው። የፍትህ ባለቤት ፍትህን ያመጣል። ለእግዚአብሔር ተገዙ፣ ተቀነዩ ለእግዚአብሔር በፍርሃት። ይሄንን ነው የሚለው። አከለክሙ መዋዕል ዘኀለፈ ወተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር በፍርሃት ነው የሚለው። ሰንበቱን አክብሩ፣ ለእግዚአብሔር ተገዙ፣ ለቃሉ ተንበርከኩ፣ ለቅዳሴና ለሰዓታት ገስግሱ፣ ለወንጌል ተገዙ፣ ለዝማሬ ተገዙ። ያለፈው ዘመን ይበቃችኋል። ገልጣችሁ በለው ፍለጠው ያላችሁበት ያለፈው ዘመን ይበቃችኋል። ወንድምና ወንድም ያናከሳችሁበት፣ በሰው ሞት የሳቃችሁበት፣ ክፉ ክፉ ነገር ያያችሁበት ያለፈው ዘመን ይበቃችኋል። ምንድን ነው ያየኸው ዛሬ? YouTube ከፍተህ ሰዓታት ነው የሰማኸው? ንኢ ማርያም የሚለውን ጸሎት አባቶች የሚለቁትን በየአብያተ ክርስቲያናቱ ያለውን ነው የሰማኸው? አይደለም፣ አይደለም። እከሌ ጉድ ተሰራ ዛሬ የሚለውን ነው ያየኸው። Recommended for you እኮ ይልሃል። ማን መሆንን ማወቅ ከፈለክ ስልክህን ከፈተው፣ ሳታበራው ፊት ለፊት front ላይ ይመጣልሃል። This video is recommended for you። በአንተ ልክ የተሰራ ቪዲዮ አለ። ማናት ያቺ? ዝሙቷ ናት፣ ዘረኝነቷ ናት፣ ስም አጥፊ አሉባልታና ተሳዳቢ እርቃኑን ሲጨፍር የሚውል ሰው አይደለ follower የሆንከው? ማነው በወንጌል መዶሻ ራሱን እየቀጠቀጠ ነፍሱን ለእግዚአብሔር ለማስገዛት የሚቆመው? እግዚአብሔር ይግዛን፣ ይበቃናል። ማን ይግዛ? እግዚአብሔር ይገዛችኋል አለ። እግዚአብሔር እንዲገዛቸው የነገራቸው እስራኤል ግን ተመልሰው እንደገና ወደ ኃጢአት መጡ። ከሱባኤ ወጥተን ከመውደቅ እግዚአብሔር ይሰውረን። ብዙ ብዙ ማግባትና ብዙ መውለድ የተለመደ በሆነበት ዘመን ጌዲዮን ከመሞቱ በፊት ከብዙ ሚስቶች 70 ልጆችን ወልዶ ነበር። እሱ ሲሞት እስራኤል ሲያመነዝር ከነዛ መካከል ከሴኬም ምድር የወለዳት ከአንዲት ከባሪያይቱ የወለደው አንድ አቤሜሌክ የሚባል ልጅ ካመነዘረው የእስራኤል ሕዝብ ጋር በአመፀኝነት ተነሳ ይላል። ከዚህ በኋላ ያለው ታሪክ ያሳዝናል። እስራኤል እንደገና በደሉ። በአሊምንም ወይንም በዓል የተባለውን ጣዖት ማምለክ ጀመሩ። እግዚአብሔርም አዘነባቸው፣ ፊቱን አዞረ። የጌዲዮን ልጆች 70 ነበሩ። ከዚያ በኋላ አቤሜሌክ የሚባለው ከሌላ የተወለደው መጣ ወደ ጌዲዮን ልጆች፣ ወገኖቹን ቤተሰቦቹን ሰበሰበና ይሩበኣል የተባለው አባቴ ሞቷል። አሁን 70ዎቹ የጌዲዮን ልጆች ይግዟችሁ ወይስ እኔ የእሱ ልጅ ብቻዬን ልግዛችሁ? ዘመዳችሁ ነኝ፣ የአጥንታችሁ ፍላጭ የስጋችሁ ቁራጭ ነኝ አላቸው ለሴኬማውያን ሄዶ። ከዚያ በኋላ አንተ ግዛን አሉት። አለቆችን ሄዶ ሰብስቡልኝ፣ ቲፎዞ ሰብስቡልኝ ያለው። አቤሜሌክ ነፃ አወጣችኋለሁ ብሎ ዘመረ። የነፃነት ወሬ አወራ። በልቡ ውስጥ ያለውን በደሉ በዓይኑ ስላየ ለጌዴዎን ሴኬም ኢትዮጵያ እግዚአብሔር ሲያውቅ ሲያውቅ ዶሮ ማታ ቆየ። የተጋመደ ዶሮ ማታ ቆየ። የተጋመድንበት አንድነት ሲናገሩ መሪዎቻችን ብቻ የምናገኘውን እንጂ ከታች እኛ የምንኖረው በመባላት ነው። እኔም እንዲያልቅ የምፈልገው ሰው አለ፣ እኔ ደግሞ እንዳልቅለት የሚፈልግ ሌላ አለ። መተሳሰብ እንዲመጣ ከሴኬማዊ አስተሳሰብ ወይም ከሰቃማውያን እግዚአብሔር ሁላችንን ይጠብቀን። ከሴኬም አቤሜሌክን አነገሰ። ከዛ 70 እስራኤላውያን ሲገደሉ ግን አንድ ሰው ተርፎ ነበረ። ኢዮአታም የሚባል ሰው፣ እግዚአብሔርን የሚፈራ ሰው፣ አንድ ልጅ ትንሽ ልጅ ነበር፣ ተሸሽጎ ነበርና ተረፈ ይለናል። ወንድሞቹን ወስዶ ሲያርዳቸው ተሸሽጎ ስለነበር ተረፈ ብቻውን። አያችሁ፣ ኢዮአታም ማለት ምን ብያችኋለሁ? እውነተኛ ፍጹም የሆነ ጌታ ወይንም እንከን የሌለው አምላክ ማለት ነው። ፍጹም የእግዚአብሔር ሰው ያልኳችሁ ለዚህ ነው። ተሸሽጎ ነበርና ተረፈ። ሁር ሕዝብየ ወባእ ቤተከ ወፁእ ኆኅተከ ተኀባእ ኅዳጠ እስከ ናየኀልፍ መዓቱ ለእግዚአብሔር። ተኀባእ ኅዳጠ ምዕረ እስከ ናየኀልፍ መዓቱ ለእግዚአብሔር። የእግዚአብሔር ቁጣ እስከሚያልፍ ድረስ ሕዝቤ ሆይ ና ወደ ቤት ግባ። የመግባት ሰዓት ነው አሁን፣ የመሰብሰብ ሰዓት።
ሱባኤ የሆነ ነገር እንዲሳካልህ የምታስብበት ሰዓት ነው። ግን ከዛ በፊት መጀመሪያ ስለመሰብሰብ አስቡ። ስንሰበሰብ በቤት ውስጥ የሚበጀንን እናገኛለን። ልጅ ቤት ውስጥ ከዋለ ቤት ያፈራውን ምን ይሆናል? ይበላል። የራበ ውጭ ስለምትውል ነው። ጽድቅ የራበን ውጭ ስለዋለን ነው። ሰላም የራበን ከሰላም ቤት ውጭ ስለዋለን ነው። አንድነት የራበን ኢትዮጵያውያን ከሰላም አምላክ ከክርስቶስ ውጭ ስለሆነን ነው። ወደ ቤት ስንገባ ሰላሙ፣ ፍቅሩ፣ እንጀራው እዚህ አለ። የዕለት እንጀራችን አለ፣ በረከታችን አለ፣ ደስታችን አለ፣ ፍቅራችን አለ፣ ትዳራችን አለ፣ ደስታችን አለ። ማን ስላለ ከኛ ጋራ? እግዚአብሔር ሁሉንም ነዋ። እግዚአብሔር የሚያዝ ሁሉንም ነው። ምንም ሳይኖር የሁሉ ባለቤት መሆን በክርስትና ነው። ሰው ማይተብ ካለው ምንም ባይኖረው ሁሉ የእርሱ ነው። አንዳች የሌለን ሲሆን ሁሉ የኛ ነው። የምንሞት ስንመስል አያለን። ድሆች ስንሆን ብዙዎችን ባለጸጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ማን ስላለ ከኛ ጋር? ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር እሱ ካለ ሙሉ ነው። መካኒቱ ሰባት ትወልዳለች። እርሱ ካለ፣ እርሱ ከሌለ ግን የወለደችው መካን ትሆናለች። እስመ መካንሰ ወለደት ሰብዓተ ወወላድሰ ስእነት ወሊደ ሐና እመ ሳሙኤል ያለችው ይሄ ነው። ልጅ አለኝ ብላ የፎከረችው ልጆቿን አናውቃቸውም። እግዚአብሔር እግዚአብሔር ያለችው ሐና ግን የወለደችው ሳሙኤል ሁለት ነገስታት የቀባ ሆነ። ማን ይመስገን? ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ ታሪክ ይቀይራል። የስቃይ ፋይል መዝጋት እግዚአብሔር ይችላል። የተቆረጠውን መቀጠል እግዚአብሔር ይችላል። ሸለቆህን ይሞላል። አትዝለፈለፍም። እግዚአብሔር ካንተ ጋር ካለ ብርቅ አይዝሽም። እግዚአብሔር ካንቺ ጋር ካለ አትደነግጭም፣ አትፈሪም። ማን ስላለ ካንቺ ጋር? እግዚአብሔር። አባት ሆይ አንተ ከኔ ጋር ሁን። እግዚአብሔርን ስለመያዝ ስለመሰብሰብ ነው። ሁር ሕዝብየ ወባእ ቤተከ፣ ሕዝቤ ሆይ ሂድ ወደ ቤትህ፣ ና ወደ ቤትህ ነው። ወደ ቤትህ ግባ። ወዕጹ ኆኅተከ፣ በርህን ዝጋ፣ ደጅህን ዝጋ። ከዚህ በኋላ የዝሙት ደጅ ይዘጋ፣ የድንግልና ደጅ ይከፈት፣ የዳንኪራ በር ይዘጋ፣ የዝማሬ በር ይከፈት፣ የጭካኔ ደጅ ይዘጋ፣ የርኅራኄ በር ይከፈት፣ የጥላቻ በር ይዘጋ፣ የፍቅር በር ይከፈት፣ የሐሜት ደጅ ይዘጋ፣ የመልካም ንግግር በር ይከፈት፣ ጽርፈት ይራቅ፣ መልካም መልካም ልዝብተኝነት ለዘብ የለዘበ አንደበት ይጨመር። እግዚአብሔር ሕይወታችንን ያለምልምልን። ወደ ቤትህ ግባ። ተሸሽጎ ነበር፣ ተረፈ። ከተረፈ በኋላ አቤሜሌክ እንደነገሰ ሰማ። እሺ፣ እየጨረስኩ ነው። እግዚአብሔር ከኛ ጋር ይሁን። አበዛሁት መሰለኝ እ እዚህ አልተለመደም። እዛ እኛ ጋር ካላጠረ ከባድ ነው። ንፋስ ስላለ ነው እንጂ እዛ ሁሉም አንድ ነው፣ ህዝብ አንድ ነው አይደለም እንዴ? እግዚአብሔር ከሁላችን ጋር ይሁን። የትም አትሄዱም፣ እዚሁ ናችሁ አይደል? መድኃኒዓለም ከሁላችን ጋር ይሁን። የትም አንሂድ፣ የትም አይውሰደን። የማንን እኛ ክብርና ምስጋና ለስሙ ይሁን። ግን እንደዚህ ብዬ አላስረዝምባችሁ። ቢበዛ አንድ ሰዓት ጠብቁኝ። ከዚህ በኋላ ጨርሻለሁ። እግዚአብሔር ከሁላችን ጋር ይሁን። ኢዮአታም ይህንን ሰማ። አቤሜሌክ እንደነገሰ ሰማ። ወንድሞቹን ያረደ ወንድሙ እንደነገሰ ሰማ። ጨካኙ፣ ክፉ፣ ደም አፍሳሹ፣ እግዚአብሔር የሚጸየፈው ሰው እንደነገሰ ሰማ። የገሪዛን ተራራ ጫፍ ላይ ወጣ ይላል። የገሪዛን ተራራ ማለት የበረከት ተራራ ነው። የጌባልና የገሪዛን ተራራ መሳ ለመሳ ናቸው። የተዋበችው የሴኬም ሸለቆ መሀል ላይ ትገኛለች። ክርስቶስ ኢየሱስ በአዲስ ኪዳን ሲመጣ መንገድ ከመሄድ ደክሞ ኃጢአት ያዛላትን ሴት በቀትር እንስራ ስትሸከም ውሃ ስጭኝ ብሎ ልቧን ሞልቶ አርክቶ የላካት እዛ ቦታ ላይ ነው። የገሪዛን ተራራ ስር ያዕቆብ ያስቆፈረው ጉድጓድ አለ። ራቅ ብሎ የጌባል ተራራ አለ። የጨካኙ የአቤሜሌክ ምሽግ በዚያ አለ። ስለዚህ የገሪዛን ተራራ ላይ ቆመና ሴኬማውያን ሆይ ስሙኝ አለ። ዛፎች ስብሰባ ተጠራሩ። ርዕሳችን ምንድን ነው? የዛፎች ስብሰባ። ስብሰባ ተጠራሩ ዛፎች። ከዚያ በኋላ በስብሰባቸውም ላይ ወይንን መጡና በእኛ ላይ ወይራን መጡና በመጀመሪያ ወይራ ሆይ ንጉሥ ሁንና ግዛን አሉት። እግዚአብሔርንና ሰውን ደስ የሚያሰኘውን ዘይት መስጠት አቁሜ እናንተን እዛም እዛም የበቀላችሁ ዛፎች ላስተዳድር ነው። እኔ እግዚአብሔር በሰጠኝ ጸጋ እኖራለሁ፣ በእናንተ ላይ ገዢ አልሆንም አላችሁ ዛፎቹን ወይራ። ከዚያ በኋላ ወዲያውኑ ወደ በለስ መጡ። በለስ ሆይ በእኛ ላይ ንጉሥ ሁንና ግዛን አሉት። ጣፋጩን ፍሬ መስጠት ትቼ እግዚአብሔር ባስቀመጠኝ ቦታ ላይ መቀመጥ ሲገባኝ የእናንተ ንጉሥ ሆኜ ያለ ፍሬ ልኑር፣ አልገዛችሁም፣ አልፈልግም አለ። አሁንም ዛፎች ተሰበሰቡና ወደ ወይን መጡ ይላል። ወይን ሆይ አንተ ግዛን ንገስብን አሉት። እግዚአብሔርንና ሰውን ደስ የሚያሰኘውን የወይን ጠጅ መስጠት አቁሜ በእናንተ ላይ ንጉሥ ልሆን ስራ አለብኝ፣ አልፈልግም አለ። በመጨረሻ ዛፎች እሾህን መጡና አንተ ግዛን አሉት። እውነታችሁን ነው አላቸው። ማንን ነው? እሾህን። ዛፎቹ እሾህን አንተ ንገስብን አሉት። እውነታችሁን ነው አላ። እንግዲያውስ ከመረጣችሁ ኑ ከጥላዬ በታች ቁጭ በሉ፣ እጠቀጥቃችኋለሁ። አንድ ከኔ ቢወጣ ከእሾህ የሚወጣው እሳት አርዘ ሊባኖስን የሊባኖስን ዝግባ ይብለው፣ ከዛሬ ጀምሮ የኔ ናችሁ አለ። እውነት አባቴ ጌዴዎን ለእናንተ መሪ ሆኖ እግዚአብሔር ይግዛችሁ ብሎ ከሆነ 70 ልጆቹን ያረደውን ሰው በማንገሳችሁ እናንተ ይሄ ይሆነናል ብላችሁ ከመረጣችሁ እሾህን በላያችሁ ላይ ካነገሳችሁ ደግ አደረጋችሁ፣ በጀ ይቅናችሁ፣ እግዚአብሔር ይባርካችሁ። ይሄ ካልሆነ ግን ጌዴዎን አላደረገላችሁ እንደሆነ ይሳካላችሁ። ጌዴዎን ግን ለእናንተ ጥሩ ሆኖ በምድያም እጅ ሳላችሁ ከጩኸታችሁ አድኗችሁ ከሆነ ሴኬም አቤሜሌክን ትብላ፣ አቤሜሌክ ሴኬምን ትብላ ብሎ ተራገመና ኢዮአታም ሄዶ ተሸሸገ፣ በሩን ዘጋ። የዚህ ታሪክ ትልቁ መልእክት እኔና እናንተን ይነግረናል። የዛፎች ስብሰባ፣ የጌዴዎን ልጅ የመጨረሻ ታሪክ፣ የቀሩት ደግሞ ባለዘይቶቹ ስልጣን ያልፈለጉት በኑሯቸው በትክክል የሚኖሩትን ኑ ወንድሞቼ ብሎ ያረዳቸው እሾሁ ክፉ ሰው አቤሜሌክ ነበረ። ዛሬ ማን ነው እየገዛ ያለው? እንደ እሾህ ውስጥህን የሚጠቀጥቅህ ማን ነው? እኔ በላዬ ላይ ንጉሴን ሾምኩኝ አለ ዳዊት። እኔ በላዬ ላይ ንጉሴን ሾምኩኝ በጽዮንና በሽን አይደለም ንጉሳችን፣ ውሏችን አይደለም ንጉሳችን። ማን ነው የሚስብህ? አያ ስጋዬ ለኃጢአት እየተንበረከኩ ዓለም ትስበኛለች ያለው ሐዋርያ ይህንን ነው። ለሞት ከተሰጠ ከዚህ ከንቱ ኑሮ የሚያድነኝ ማን ነው? ከእሾህ ጥላ በታች ተኝተናል። ቅዳሴው አላልቅ ብሎ ይሰለቸናል፣ እናዛጋለን። ከግብ በኋላ ደግሞ ሰዓቱ አልሄድ ይለናል። የጽድቅ ስራ ለመስራት ልምምድ ስለሌለን ሲያፈሽከን ይሆናል። ወደን ሳይሆን በግዳችን 7 ጊዜ የሻይ መንቆርቆሪያንን እየጣድን ሰው ስናማ እንውላለን። በሱባኤው ላይ እሾህን አላነገስንም። ከታቻችን እየደማ የማይኖር ማን አለ? እያደማስ የማይኖር ማን አለ? እያንዳንዳችን በኃጢአታችን ውስጥ ነው ያለነው። የሚገዛህን ነገር አስወግደው። ሰው አምኖ ለተሸነፈለት ለዚያ ነገር ባሪያው ነው ይላል። የዛፎቹ ስብሰባ ይሄ ነው። የኦርቶዶክሳውያን ስብሰባ ምን አይነት ነው? የእግዚአብሔር መንግስት እንድትበዛ ሱባኤያችን፣ ሱባኤ ማለት መሰብሰብ ማለት ነው። ሰብሰብ ብሎ መቀመጥ ብለናል። ምን አይነት መሰብሰብ ነው? የስጋ ፍትወታችን እንዲሞላ ወይስ የነፍስ በረከቶቻችንን ለማግኘት? የዛፎቹ ስብሰባ የሚነግረንና የሚያስተምረን ይህንን ነው። ዛፎቹ እሾህም በላያቸው ላይ በማንገሳቸው ሲቃጠሉ ነው። የሚያቃጥለን ምርጫችን ነው። አሁን እየኖር ነው ያለው ኑሮ ፍላጎታችን ነው። የዘመርንለትን በደል ነው የምንኖረው። ያጨበጨብንለትን እጅ ያወጣንለት ጥላቻ ከሆነ ከእሾህ ስር ፈቀቅ፣ ከዘረኝነት እሾህ ስር ፈቀቅ፣ ከቂመኝነት እሾህ ስር ፈቀቅ። ወንድም ሲያድግ ደስ ይበልህ፣ ምቀኛ አትሆን። ሐሜት ከአንተ ይራቅ፣ ከእሾህ ስር ውጣ፣ እየደማ አትኑር። አቤሜሌክን ይዘው ሴኬማውያን ሰቃማውያን ሲደሙ ኖሩ። እግዚአብሔር እሳት አዘነበባቸው። ከዚያ በኋላ እግዚአብሔር ይላል በሴኬም ላይ እሳት አነደደ፣ የእሳት መንፈስ ላከ። ለምን? የኢዮአታም እርግማን እንዲደርስ። ከዚያ በኋላ ሴኬም አቤሜሌክን በላችው፣ አቤሜሌክ ሴኬምን በላ። በግንቡ የተሰበሰቡትን ሰዎች ለማቃጠል ሲሮጥ እነሱ ላይ እሳት ሲለኩስ እነሱ ሲያልቁ አንዲት ሴት ከተራራ የላከችው የወፍጮ መጅ ጭንቅላቱን ፈርክሶ ጣለው። አሟሟቱ ከዛ በኋላ ያለው ታሪክ ሌላ ነው። ባጭሩ እሾህን ያነገሰ ትውልድ ከእሾህ ጋር አብሮ ይጠፋል። ሰው አመሉ ያጠፋዋል። ሲጋራ አጫሹንም ያጠፋል፣ ራሱን ይጠፋል ይላሉ አይደል አባቶቻችን። ስትለኩሰው አመድ እስኪሆን ድረስ ትስበዋለህ። እሱን ስበህ እንደጨረስከው እሱ ደግሞ ሳምባህን ስቦ ይጨርሰዋል። ኃጢአትም እንደዚህ ነው። ተሳስበን ማለቃችን ነው። የሱባኤያችን ዋና ዓላማ የዛፎቹን ስብሰባ ውሳኔ የራሳችን ውሳኔ አድርገን ትክክል እንዳልሆነ በማመን ወደ ትክክለኛው ሀሳብ እንሄድ። ኢያሱ ለእስራኤል ሰብስቦ ሲሄድ ሲመለስ ሲሄድ ሲመለስ ህዝቡ ሲያስቸግር የምታመልኩትን ዛሬውኑኑ ምረጡ፣ እኔና ቤቴ ግን ማንን እናመልካለን አለ? እግዚአብሔርን እናመልካለን አለ።
የዛፎቹ ስብሰባ እግዚአብሔርን በማምለክ እንዲጠናቀቅ የእግዚአብሔር ፈቃድ ይሆንልን። የዛሬዎቹ ዛፎች እኛ ነን፣ እኔና እናንተ ከስጋ ወደሙ የራቅን፣ ከዝማሬ የራቅን፣ ከመዝሙር ይልቅ ዘፈን፣ ከማሸብሸብ ይልቅ ዳንስ የሚገዛን፣ ከፍቅር ይልቅ ጥላቻ የሚስበን፣ እኔ እኔ ብቻ ብለን የምንሮጥ፣ በስጋዊ ፈቃደኝነት ወንድሞቻችን ቢቀየሙን ደንታቢስ የሆንን፣ ክርስቶስ የሞተለትን ወገን ስንጨክንበት ክርስቶስ ላይ የጨከን እንደሆነ ያልገባን ሰዎች እኛ ነን። ይህ ማለት ከእሾህ ጥላ በታች መቀመጥ ነው። እሾህ ኃጢአት ነው። ጠቅላላ ኃጢአት እሾህ ነው። ከእሾህ ስር ውጡ፣ ከወይኑ ስር ተጠለሉ። ዘይቴን መስጠት አላቆምም፣ ንጉሥ ግን መሆን አልፈልግም። ወይራው ዘይቴን መስጠት አላቆምም፣ ንጉሥ ግን መሆን ግን አልፈልግም። ወይኑ ወይኔን መስጠት አላቆምም፣ ንጉሥ ግን መሆን አልፈልግም። በለሱ በለሴን መስጠት አላቆምም፣ ነገር ግን ጣፋጭነቴን እሰጣለሁ፣ ንጉሥ መሆን አልፈልግም። ከኔ እየቀጠፋችሁ ብሉና እደጉ። በላይ ላይ የሾምኩት ንጉሥ አለ፣ ለዛ ንጉሥ ተገዙ። ለሚተክለኝ፣ ለሚያበቅለኝ፣ ለሚያሳድገኝ ተገዙ አለ። እናንተም ትሑታን ሁኑ። ሱባኤ ፍጻሜው ትህትና ነው። በትህትና ከፍታ ይገኛል። ዝቅ የሚሉ ከፍ ይላሉ። እግዚአብሔር ብቸኞችን በበረከት ያኖራቸዋል። እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ወያወፅኦሙ ለሙቁሃን በኃይሉ ይላል። እግዚአብሔር ብቸኞችን በቤት ያሳድራቸዋል። ኃጢአት ብቸኛ ያደረገን ሰዎች ንጉሳችንን በላያችን ላይ እንሹም። የብቸኝነታችን የብቸኞች አባት እግዚአብሔር የእኛ ባልንጀራ ወዳጅ ይሆናል። እግዚአብሔርን ወዳጅ ያደረገ ቢጎድልበት ሙሉ ነው። ባይበላ ይረካል፣ ይጠግባል። ባይጠጣ ይረካል። እግዚአብሔር የረሃባችን ጥማት፣ የረሃባችን ጥጋብ፣ የጥማታችን እርካታ፣ የመታረዛችን መልበስ፣ የማጣታችን ማግኘት፣ የማያልቅ በረከታችን፣ የማንከስርበት ትርፋችን ነው። ክብርና ምስጋና ለስሙ ይሁን። ዋናው ሸንጓችንን እንቀይር። የሸንጎ አጀንዳችን ንጉሳችንን በላያችን ላይ ስለመሾም ይሁን። እግዚአብሔር የቤታችን ራስ ይሁን። ትዳራችንን እግዚአብሔር ይምራው። ንግዳችንን እግዚአብሔር ይምራው። የወደፊት ዕጣ ፈንታችን እግዚአብሔር ይምራው። ነጋችንን እግዚአብሔር ያሳካ። እጃችንን ካሰረ፣ እግሮቻችንን ቁልምም ካደረገ ኃጢአት ማላቀቅ ይችላል አይችልም? ተላቀቁ። ካለንበት ኃጢአት የምንላቀቅበት፣ ጥላቻ ከኛ የሚርቅበት፣ ሀገራችን ሰላም የምትሆንበት፣ የፍቅር ዜማ የምንዘምርበት፣ በደስታ ቀድሰን የምንወጣበት፣ የመቅደሳችን ስጋት እሳት የምንፈራበት ዘመን የሚያከትምበት፣ እኛም ስለ ክርስቶስ በክርስቶስ ግለን እሳታውያን የምንሆንበት ዘመን ያድርግልን። ለሐዋርያት የተገለጠች እመቤት ለእኛም በበረከት ትገለጥልን። የጓዳችንን በረከት ትሙላልን። እመ አምላክ ወላዲተ አምላክ በአማላጅነቷ አትለየን። ይቆየን። ስብሐት ለእግዚአብሔር።